እኔ ይገርመኛል አንዳንድ ጊዜ፣ ሁልጊዜ የሚገርማል እንጂ አሁን እኔ የምናገረው ቃል የሚደንቀው እግዚአብሔር የሰበከው ቃል መሆኑ ነው። ክርስቶስ እውነት እውነት እላችኋለሁ የሚለውን ቃል እኔ ኃጢአተኛ ሁኜ ስናገረው ቁጭ በል ብሎ አለማስቀመጡ ይደንቀኛል። ሐዋርያት የሰሙትን ቃል እናንተ መስማታችሁም ይደንቃል። በዚህ ታድለን ማለት ነው። ኢየሱስ ክርስቶስ ራሱ አካላዊ ቃል እግዚአብሔርን መስማት እንዴት ያለ መታደል መሰላችሁ! እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ። መድኃኔ ዓለም በሚማሩት አድሮ ይማራል፣ በሚለምኑት አድሮ ይለምናል። ከሚሰጡት ጋር ይሰጣል፣ ከሚታሰሩት ጋር ይታሰራል። እስረኛ ከሚጠይቁት ጋር ሂዶ ደግሞ ይጠይቃል። ከሚፈረድባቸው ጋር ተከሶ ይቆማል። ፍርድ ከሚያቀኑ ጋር ፍርድ እያቀና ይገኛል። ከሚሰደዱት ጋር ይሰደዳል። ስደተኛ ከሚያስጠጉት ጋር ደግሞ ጎጆ ይሰጣል። የትም ቦታ የሚገኝ እሱ ነው። ስራውን የሚያከናውን እርሱ ነው። ንስሐ ስንገባም እኮ አንዳንድ ጊዜ ኃጢአታችን እንደመደበቅ የምናረጋት እየተናገርን ያለነው ለክርስቶስ እንደሆነ ስለማናስብ ነው። ለቄስ የምንናገር ይመስለናል። ለክርስቶስ እንደምትናገሩ ግን አስባችሁ ታውቃላችሁ? እኛ ይፈረድብናል እንጂ የፈለግን ኃጢአተኞች ብንሆን ግን ለእናንተ መዳን ግን እንሆናቸዋለን። እኛ ይፈረድብናል፣ እኛ ግን አይለቀንም። ብዙ ከተሰጠ ብዙ ይጠበቅብናል። እናንተ ግን ማንኛውም ካህን ያድናችኋል። ምን ጨነቃችሁ? ደግሞም እኮ እውነት ለመናገር ከተማ ሰው ካህናቱንም ያበላሻችሁን እናንተ ነው። እኛ ቢራ አናውቅ ነበር፣ ሽቶ አናውቅ ነበር፣ መጠጥ አናውቅ ነበር። ያስለመዳችሁ እናንተ። የአዲስ አበባ ሰው ገዳም ትሄዱና ኮሳት ቋንጣ ቀጥቅጣችሁ እየወሰዳችሁ፣ ሽቶ እየወሰዳችሁ፣ አበላሽታችሁ ከገዳም እያወጣችሁ፣ ቤታችሁ እያመጣችሁ፣ ለየግላችሁ አንዳንድ መነኩሴ እያበጃችሁ ጩልኝ እያላችሁ እናንተ አይደላችሁም ገዳሙን የፈታችሁት? ገዳማት በህብረት የሚኖሩትን የጠቀማችሁ እየመሰላችሁ በአንድነት የሚኖሩትን በገዳም ውስጥ መርፌ እንኳን የግላቸው እንዲኖራቸው አይፈቀድም። መርፌ እያንዳንዱ መነኮሳት ብር እንዲያከማቹ አድርገን ገዳማት እንዲፈቱ እየወሰዳችሁ እየሰጣችሁ የምታበላሹም እናንተ ናችሁ። መልሳችሁ የምትፈርዱም እናንተ ናችሁ።
ቀኑ ከረፈደ ከመሸብኝ መጣው ደጃፍ ላይ ቆምኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? ኃጢአታችን ታግሶ በቅዱስ ቦታው የሰበሰበን አምላካችን ቸሩ መድኃኔ ዓለም ስሙ ይክበር ይመስገን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። አሜን ብትሉ ጥሩ ነው። ለምን መሰላችሁ? ቤተ ክርስቲያን ውስጥ በልማድ የሚባል ምንም ነገር የለም። ቤተ ክርስቲያን በልማድ የሚባል የማያድን ነገር ምንም አይባልም። ቤተ ክርስቲያን ውስጥ የማያድን ነገር መናገርም ነውር ነው። ወሬ ማውራት፣ የዓለምን ነገር አምጥቶ እርስ በርስ መናገር በራሱ እስመ ቤተ ክርስቲያን ኢኮነት መካነ ነገር፣ የእግዚአብሔር ቤት የነገር ቤት አይደለችም። የግል ብሶት አይወራባትም። የጎረቤት ጨዋታም አይጫወት። ዝም ብሎ የክርስቶስን ቸርነት ብቻ የሚታሰብበት ጊዜ ነው። ስናስቀድስ እኮ ትዝ ይላችሁ እንደሆነ ወደ ምስራቅ ተመልከቱ የሚባለው ምስራቅ የተባለ ቀራንዮ ነው። መከራውን እያስባችሁ አስቀድሱ ለማለት ነው። ማስቀደስ ሲደክማችሁ፣ እግራችሁን ማሻረብ ሲያሻችሁ፣ ግርግዳ መደገፍ ሲመጣባችሁ፣ እንቅልፍ ማንጎላቸት ሲመጣባችሁ፣ ስትሰለቹ ሳይሰለች መከራን ለእናንተ የተቀበለ መድኃኔ ዓለምን በዓይነ ሕሊና ትኩር ብላችሁ እያለያችሁ አስቀድሱ ለማለት ነው እንጂ በዚህ ምንም አይታሰብ። ኦሪትም እንበል አንድ ጊዜ፣ ነቢያትም ወንጌልም ክርስቶስን ሰበኩ በሉ እስኪ። እስኪ በሉት አንድ ጊዜ ሁላችሁ ሙሉውን በሉት። ረሳችሁት? ኦሪትም በሉ አንድ ጊዜ፣ ነቢያትም ወንጌልም ክርስቶስን ሰበኩ። እንደገና እንበል፣ ኦሪትም ነቢያትም ወንጌልም ክርስቶስን ሰበኩ። ሶስተኛ እንበለው እንድትይዙት በደንብ። ኦሪትም ነቢያትም ወንጌልም ማንን ሰበኩ? ክርስቶስን ሰበኩ። በዚህ ቃል እንማማራለን። ቃሉን የተናገረው ቅዱስ ሄሬኔዎስ ይባላል። እስኪ ሄሬኔዎስ በሉ። እኔ ሳስተምር ጥያቄ መጠየቅ እወዳለሁ፣ አይከፋችሁም መቼስ። እና ስላለመዳችሁኝ ግን እንዳትበሳጩ ብዬ ነው። ሄሬኔዎስ የሚባል ስም ሰምታችሁ የማታውቁ እስኪ እጃችሁን አውጡልኝ። ሰምታችሁ የማታውቁ ይገርማል። አውርዱት። የኳስ ተጫዋች ስም ቢሆን ግን ታውቁት ነበር ማለት ነው። ቤተ ክርስቲያንን አንድ የአውሮፓ ውስጥ ያለ ነው አሉ፣ የፕሮቴስታንት እምነት ተከታይ ነው አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት የማያውቋት ሰዎች የተሰበሰቡባት ነገር ግን ድንቅ ቤተክርስቲያን ናት ብሎ ተናግሯል። የማያውቋት ሰዎች የተሰበሰቡባት ግን ድንቅ የሆነች ቤተክርስቲያን፣ አባቶቻችን የማናውቅ ልጆች አንገርምም? በጣም እናስደንቃለን እኮ። ለምሳሌ አሁን አንድ ሰው መጽሐፍ ቅዱስን ትሰብካላችሁ አትሰብኩም ብሎ ቢጠይቀን መጽሐፍ ቅዱስ ራሱ ልክ አይደለም ብዬ ብክድ ሰው በምን ሊያስረዳኝ ይችላል? አይ መጽሐፍ ቅዱስን አልቀበልም ራሱ መጽሐፍ ቅዱስ ለምሳሌ ቅዳሴ ስንቀድስ ቅዳሴ መጽሐፍ ቅዱስ ላይ አለ ሲለኝ እኔ ደግሞ መልሼ መጽሐፍ ቅዱስ ራሱ ልክ አይደለም ብለው ግን በምን ሊረታኝ ይችላል? አይ መጽሐፍ ቅዱስ ራሱ ትክክል ነኝ ይላል ሊለኝ ይችላል። መጽሐፍ ቅዱስ ራሱ ስላለ ብቻ ነው ትክክል ነው የሚባለው? እንግዳማ ሌላውን መጽሐፍ መጽሐፍ ቅዱስ ነኝ ብሎ የአንዱ ፈላስፋ መጽሐፍ ቢገኝ እሱንም መጽሐፍ ቅዱስ ብለን መያዝ አለብን ወይስ የሚመጣውን ነገር ስለተናገረ ወይም ያለፈ ነገር ስለተናገረ ብቻ መጽሐፍ ቅዱስ ይባላል? መጽሐፍ ቅዱስ መጽሐፍ ቅዱስ መሆኑን የነገሩን አበው ናቸው። እስኪ አበው በሉ። አባቶቻችን ናቸው። ልክ ተመልከቱ፣ በደንብ ልታስታውሉት የሚገባን የቤተ ክርስቲያን ወይም ክርስቶሳዊ ሃይማኖት እንደ ሰንሰለት፣ እንደ ህዋሳት፣ እንደ ደጋ ውሃና እንደ ቆላ ውሃ፣ እንደ እናት ጡት ነው የሚመሰለው ይላሉ አባቶቻችን። እንደ ሰንሰለት፣ ሰንሰለት ሰንሰለት ለመባል ቀለበቶች ተጠራቅመው የሚሰሩት ነው። ቀለበት ቀለበት የሆኑ ብረቶች ተያይዘው ሰንሰለትን ይሰራሉ። መሀል ላይ ግን አንዷ ሰንሰለት ተቆርጣ ብትወጣ ቆራጣ ብረት ትባላለች እንጂ ሰንሰለት አትባልም። ልክ እንደዚሁ ደግሞ አስታውሉ። አንድን እጣት ይዘን ብንጎትት ሰውየውን እስከ ራሱ እስከ እግሩ እንደምንስበው ሁሉ የቤተ ክርስቲያን ሃይማኖትም እንደዚህ ነው፣ ሰንሰለት ነው የመጽሐፍ ቅዱስ ትምህርት። እሱን ደግሞ ጨምራችሁ ልጨምራችሁና አያይዤ እነግራችኋለሁ። ደጋ ላይ የሚፈሰው ውሃ ወርዶ ቆላ ላይ ሲደርስ ውሃው ውሃነቱ እንደማይቀይር የቤተ ክርስቲያን ሃይማኖትና ትምህርት እንደዚያ ነው። የእናት ጡትም እንደዚያ ነው። እናት የመጀመሪያ ልጇን ባሳደገችበት ጡቷ የመጨረሻ ልጇን ታሳድጋለች። ሌላ ጡት አታበቅልም። የመጀመሪያ ልጇን በሳመችበት ከንፈሯ የመጨረሻ ልጇን ትስማለች። ይሄም የቤተ ክርስቲያንን የሚወክል ነው። ስታስተውሉት ሰንሰለት የተባለ ምንድን ነው? መላው የመጽሐፍ ቅዱስ ትምህርት ነው። መሀል ላይ ያሉ ቀለበቶች የሚባሉት መጽሐፍ ቅዱስ ሳይበረዝ እንዲደርስ ያደረጉ ቅዱሳን ሊቃውንት ናቸው። ቅዱሳን ሊቃውንት ለምሳሌ ጌታ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል ብሎ ሲናገር ይህንን ቃል ጌታ ለመናገሩ ማስረጃ ምንድን ነው ተብዬ ብጠየቅ ዮሐንስ ወንጌላዊ እላለሁ። ይህንን ቃል ዮሐንስ ወንጌላዊ ለመጻፉ ምስክር ማን ነው ተብዬ ብጠየቅ ከዮሐንስ ወንጌላዊ የተማረ የዮሐንስ ወንጌላዊ ደቀ መዝሙር ፖሊካርፐስ ወይም ደግሞ አብሮኮሮስ ነው ብዬ እናገራለሁ። እሱስ ለመናገሩ ማን ነው ማስረጃ ብባል ሄሬኒዮስ፣ አግናጤዎስ ብዬ እናገራለሁ። እነሱስ ለመናገራቸው ምን ምስክር አለ ተብዬ ብነገር ደግሞ እነ አትናቴዎስን እጠራለሁ፣ እነ እለእስክንድሮስን እጠራለሁ፣ ሰለስቱ ምዕትን እጠራለሁ፣ ቄርሎስን እጠራለሁ። እነሱ ስለመናገራቸው ስል ደግሞ እነ ቅዱስ ዮሐንስ አፈወርቅን እነ ቅዱስ ኤጲፋንዮስን እጠራለሁ። እነሱ ስለመናገራቸው ምን ማስረጃ አለ ብባል ደግሞ እነ አቡነ ሰላማ ከሳቴ ብርሃንን እጠራለሁ። እነሱ ስለመናገራቸው ብባል ቅዱስ ያሬድን እጠራለሁ። እሱ ለመናገሩ ደግሞ ተስዓቱ ቅዱሳን እነ ቅዱስ ላሊበላ፣ እነ አቡነ ተክለ ሃይማኖት፣ እነ ቅድስት ክርስቶስ ሰምራ ምስክር ይሆኑኛል። እነሱም ለመናገራቸው አባ ጊዮርጊስ በድርሰቱ ያስረዳልኛል። እነሱም ትክክል ደግሞ እሱም ትክክል ለመሆኑ ደግሞ ማን ይመሰክርልኛል ብላችሁ ስትናገሩ መሀል ላይ እነ መምህር ኤስድሮስ አሁን ያሉት ሊቃውንት ይመሰክሩልናል። በአጠቃላይ የእነዚህን ምስክርነት የቤተ ክርስቲያን ስርዓተ አምልኮ ይመሰክርልናል ማለት ነው። ከዚህ ተቆርጦ የወጣ ሰው የቤተ ክርስቲያን መምህር አይደለም። ሰንሰለቱን ጠብቆ አሁን በዚህ ጊዜ በተለይ ትውልዱ ቆይ ያኛውም እምነት እኔ ነኝ ትክክል ብሎ ይሰብካል፣ ይሄኛውም እኔ ነኝ ይሰብካል።
ማን የሚሰብከው ነው ክርስቶስ? ማን የሚሰብከው ክርስቶስ ነው ትክክለኛው ክርስቶስ የሚል ጥያቄ ብዙ ሰዎች ያነሳሉ። ልክ ክርስቶስ የትናንትና ክርስቶስ እንጂ የትናንትና እንጂ ዛሬ የመጣ ክርስቶስ አይደለም። ትናንት የነበረ ዛሬም ያለ ነገም የሚኖር ነው። ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትም ዛሬም ያው ነው። ስለዚህ እንደ ትናንትናዎቹ አድርገህ ካመለከው በትናንትናዎቹ በመጣበት መንገድ ያገኝሃል። እሱም ምን ብሎ ተናግሯል? መኃልየ መኃልይ ዘሰሎሞን ምዕራፍ 1 ላይ ጻኢ ውስተ ሰኮናሆሙ ለመሬት እህቴ መርዓት፣ እህቴ ሙሽራዬ ሆይ ወደ እኔ መምጣት እመሰ ኢያእመርኪ አንቲ፣ አንቺ ራስሽ እህቴ ሙሽራዬ የኔን ጎዳና ፈልጎ ማግኘት ካቃተሽ ጻኢ ውስተ ሰኮናሆሙ ለመሬት፣ የመንጋዎችን ሰኮና እየተከተልሽ ውጭ አለ። ራስሽ ነፍስ እህቴ ሙሽራዬ የሚላት የክርስቲያኖች ነፍስ ናት። የክርስቲያን ነፍስ የክርስቶስ ሙሽራ ናት። አንድ ሰው አመንዝራ የሚባለው ከሚስቱ በላይ ሌላ ሴት ስትጨምር ወይም ከባሏ በላይ ሌላ ወንድ ስትጨምር እንደሆነ ሰው ነፍሱን የዲያብሎስ ውሽማ ያደረጋት ዕለት አመነዘረ ይባላል። ነፍስ የእግዚአብሔር ሙሽራ ናት። የእግዚአብሔር ሙሽራ ናት። በዚያ ላይ የእግዚአብሔር ሙሽራ ስትሆን ባልና ሚስት በአንድ ምንጣፍ በተቀደሰ ምንጣፍ እንደሚኖር ሁሉ ክርስቶስና የሰው ነፍስ ልክ እንደ ቅዱስ ጋብቻ የተቀደሰ መኝታ ወንጌልን ማህፀን አድርገው ክርስቶስና የክርስቲያን ነፍስ ይገናኛሉ። የሚወለደው ልጅ ስነ ምግባር ይባላል። ቅድስና ጸነስነ ሐመምነ ወወለድነ ያለው ኢሳይያስ ይሄንን ነው። አቤቱ አንተን ፈራንና ጸነስን፣ ምጥም ተያዝን ወለድን ይላል። ጸነስን ያለው ቃሉን ነው። ምጥ ያለው ቃሉን ለመጠበቅ የምንቀበለው መከራ ነው። ወለድን ያለው ከኛ የሚገኘው ትሩፋት ነው። እንዲህ አድርገን እንወልዳለን። ሁሉ የማይወልድ ደግሞ ሰው መውለድ አለበት ነው፣ ሌላ የለውም። መውለድ አለበት። ሁላችንም ሰው በትዳር ሁሉም ሰው ላይወልድ ይችላል። በሃይማኖት ግን ሁሉም ሰው ይወልዳል። በሃይማኖት ሁሉም ሰው ይወልዳል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ነፍስ የክርስቶስ ሙሽራ ነፍስ ሆይ ክርስቶስን ፈልጎ ማግኘት ካቃተሽ ትክክለኛው እውነተኛው መድኃኔዓለም የትኛው ነው ካልሽ የትናንትናዎቹ የነገሩሽን ያዥ። የትናንትናዎቹ ያመለኩት ክርስቶስ ያ ነው እውነተኛው። እነዚህ ያመለኩት ምክንያቱም ለምሳሌ አሁን ይገርመኛል። ዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስ እኔ በር ነኝ ብሏል ብሎ የሚጠቅስ ሰው ዮሐንስ እንደሚያመልክ አድርጎ ክርስቶስን ካላመለከ ይሄ ሰው በእርግጥ ከሃዲ ነው ማለት ነው። እንደጠቀሰው ሰው አድርጎ መከተል አለበት። በእርግጥም በክርስቶስ መንገድ የሄዱትን የተከተለ ይደርሳል። ስለዚህ ነው ሰንሰለት ተብሎ የተጠራው። ለዚህ ነው ከዚህ ተቆርጦ ከወጣ። ስለዚህ የእግዚአብሔር ቤተሰቦች እስከ መጀመሪያው ክፍለ ዘመን እስከ ሁለተኛው ክፍለ ዘመን ያለውን ጠብቃ የምትኖር ቤተክርስቲያን ናት። ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስን የምትሰብክ ብቻ ሳትሆን መጽሐፍ ቅዱስ እውነት ለመሆኑ ምስክር ሆና የቆየች፣ ዛሬ ሰዎች የሚያጣምሙትን መጽሐፍ ቅዱስ እንኳን መጽሐፍ ቅዱስ ነው ብላ ቆጥራ ያቆየቻቸው እሷ ናት። ይሄ ነው ሰንሰለት የተባለ። የደጋ ውሃና የቆላ ውሃ የተባለ፣ ደጋ የተባሉ ሐዋርያት ነቢያት ናቸው። ደጋ የተባሉ በደጋ ቃጠሎ የለም፣ የኃጢአት በረሃ የሌለባቸው ስለሆኑ ነው። የሕይወት ውሃ ክርስቶስን ጠጥተው የለመለሙ ስለሆኑ ነው። በዚህ ምክንያት ደጋ ይባላሉ። በረሃ የተባለ ደግሞ ይሄ ምንም የምግባር ልምላሜ የሌለበት፣ ወይ ከጥላው አያስጠጋ፣ ወይ ዛፉ ተቆርጦ ቤት አይሰራ፣ ወይ ፍሬው ተለቅሞ አያጠግብ፣ ለምንም የማይጠቅም እሾህ ብቻ የሆነ ዛፍ አለ። ወይ መጽውቶ አይጠቀም፣ ወይ ጸሎተኛ አይደለ፣ ወይ ካህን ሆኖ አይቀድስ፣ ወይ አግብቶ የተከበረ ትዳር አይዝ፣ እያውደለደለ ዘመኑን የሚጨርስ ሰው አለ። እንዲህ ያለው ሰው በረሃ ይባላል። ግን ይገርማችኋል፣ እግዚአብሔር ቸር ነው። የደጋው ውሃ ከቆላ ሲደርስ ውሃነቱ እንደማይለወጥ እግዚአብሔር ለሐዋርያት የተናገረውን ቃል ሳይለውጥ ከበረሃዎቹ ከኛ እንዲደርስ አደረገ። እኔ ይገርመኛል አንዳንድ ጊዜ፣ ሁልጊዜ የሚገርማል እንጂ አሁን ይሄ አሁን እኔ የምናገረው ቃል የሚደንቀው እግዚአብሔር የሰበከው ቃል መሆኑ ነው። ክርስቶስ እውነት እውነት እላችኋለሁ የሚለውን ቃል እኔ ኃጢአተኛ ሁኜ ስናገረው ቁጭ በል ብሎ አለማስቀመጡ ይደንቀኛል። ሐዋርያት የሰሙትን ቃል እናንተ መስማታችሁም ይደንቃል። በዚህ ታድለን ማለት ነው። ኢየሱስ ክርስቶስ ራሱ አካላዊ ቃል ዘይኔጽራ ለምድር ወይሬስያ ከመ ትራድ፣ ምድርን ትክ ብሎ ሲመለከታት እንድትንቀጠቀጥ የሚያደርጋት።
ዘይገስሶሙ ለአድባር ወይጠይሱ፣ ተራሮችን በእደ መዓቱ ሲዳሳቸው እንደ ቅቤ የሚያቀልጣቸው የሰበከውን ቃል እኛ እንሰማለን። ተፈቅዶልን ማለት ነው። የንጉሥ ምስራች ለመስማት እንኳን ሰው ይጓጓል። እግዚአብሔርን መስማት እንዴት ያለ መታደል መሰላችሁ! እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ፣ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል። አሁን እየነገራችሁ ያለ አባ እንደሆነ ማሰብ አይገባችሁም። አሁን እያስተማረ ያለ እግዚአብሔር ነው። የሚማርም እግዚአብሔር ነው። መድኃኔ ዓለም በሚማሩት አድሮ ይማራል፣ በሚለምኑት አድሮ ይለምናል። ከሚሰጡት ጋር ይሰጣል፣ ከሚታሰሩት ጋር ይታሰራል። እስረኛ ከሚጠይቁት ጋር ሄዶ ደግሞ ይጠይቃል። ከሚፈረድባቸው ጋር ተከሶ ይቆማል። ፍርድ ከሚያቀኑ ጋር ፍርድ እያቀና ይገኛል። ከሚሰደዱት ጋር ይሰደዳል። ስደተኛ ከሚያስጠጉት ጋር ደግሞ ጎጆ ይሰጣል። የትም ቦታ የሚገኝ እሱ ነው። ስራውን የሚያከናውን እርሱ ነው። ንስሐ ስንገባም እኮ አንዳንድ ጊዜ ኃጢአታችን እንደመደበቅ የምናረጋት እየተናገርን ያለነው ለክርስቶስ እንደሆነ ስለማናስብ ነው። ለቄስ የምንናገር ይመስለናል። ለክርስቶስ እንደምትናገሩ ግን አስባችሁ ታውቃላችሁ? አሁን አንዳንድ ጊዜ ካህን ያዘዘን ነገር እኛ ከምናውቀው እውቀት ጋር መንዝረን ትክክል ከገጠመ ነው የምናደርገው ማለት ነው። አይ እዚህ ላይ እንኳን አባ ተሳስተዋል፣ ባይሉ ይሻላቸው ነበር ብለን አመዛዝን እንሰራለን። ሙሉ እምነት። አባ ማን እንደ አባን ታውቋቸዋላችሁ አይደለም? ኢትዮጵያዊ ጻድቅ የሚጸልዩ አትማረኝ አትማረኝ እያሉ ነበር። አትማረኝ አትማረኝ አትማረኝ፣ ምንም አልተማሩ። ሰይጣን መጣና አንድ ቀን አንተ እንዴት አትማረኝ አትማረኝ ትላለህ? ማረኝ በል አላቸው። ይኸውላችሁ ለምን መሰላችሁ? ሰይጣን ሰውየው እንዲማሩ ፈልጎ አይደለም። በዚያች ጸሎት ጸጋ ሲያገኙባት አይቶ ነው በቅንነታቸው። በኋላ ማን እንደ አባ አቡነ ያሳይ መጡና አንተ እንዴት አትማረኝ አትማረኝ ትላለህ? ማረኝ ማረኝ ብለህ ጸልይ አሏቸው። ራሳቸው ፊት ረስተውት አትማረኝ አትማረኝ ሲሉ ሰምተዋል። አትማረኝ አትማረኝ ብለው ሲጸልዩ እሺ ብለው አቡነ ያሳይ በትንሽ ድንጋይ ተሳፍረው ሲሄዱ በጣናን የጣናን ባህር የሚራመዱበት በድንጋይ ነው። እንደ ሁለት ክንድ እንኳን የማትሞላ ድንጋይ በዚያች በባህሩ ላይ ወዲያና ወዲህ ይላሉ። ተልእኮ ሲፈጽሙ ጀልባ ይሰሩ። እግዚአብሔር ከኛ ጋር ሲሆን ፀሐይ፣ ጨረቃ፣ ከዋክብት ሁሉ ዘመዶቻችን ይሆናሉ። እግዚአብሔር ከኛ ጋር ሳይሆን ሲቀር ወዳጆቻችን ጠላት ይሆናሉ። ኦ ድንግል ማርያም ዘበዕብራይስጢ ማርያም ለእመ ወልድኪ አፍቀረኒ መኑ ይጸልአኒ። በዕብራይስጥ ማርያም የምትባይ እመቤቴ ማርያም ሆይ ልጅሽ ከወደደኝ ማን ሊጠላኝ ይቻለዋል? ፀሐይ ይሴብሐኒ ወወርኅ ይባርከኒ ወከዋክብት ይቄድሱኒ ይላል አባ ጊዮርጊስ። ወላዲተ አምላክ ልጅሽ ከወደደኝ ፀሐይ ያመሰግነኛል፣ ጨረቃም ትዘምርልኛለች፣ ከዋክብት ያሸበሽቡልኛል። ልጅሽ ከጠላኝ ግን ማን ሊወደኝ ይችላል? እግዚአብሔርን መያዝ ወዳጅን ያበዛል። ከቃሉ ጋር ናችሁ። ኋላ በድንጋዩ ተሳፍረው ሲሄዱ ጸሽ በሉ ማረኝ ማረኝ እላለሁ ብለው ዘወር ሲሉ ጠፋቻቸው ጸሎቲቱ ማረኝ ማረኝ የምትለው። ኋላ ኧረ አባ ቆዩኝ ቆዩኝ ቆዩ ብለው መልሰው ያችን ማረኝ የምትለውን ለመጠየቅ በእግራቸው ሲሄዱ በጣና ላይ በባዶ እግራቸው ሲሄዱ እኛኛው በድንጋይ ላይ እየሄዱ በባዶ እግራቸው ሲሄዱ ከእግራቸው ላይ ከጣናው እግራቸው አልረጠበም። ይሄም አይደንቅም። ምንድን ነው የሆነው? በባህሩ ላይ ሲራመዱ ከእግራቸው አቧራ ይተን ነበር። አቧራው እየበነነ ይሄዳሉ። አባ ምን ሆነው ነው? ጸሎት ያስተማሩኝን ጸሎት ረስቻት አሉ። ኋላ ተመልከቱ፣ ስለመታዘዛቸው ነው። ያስተማሩኝን የፊተኛውንም ጸሎት አያውቁም፣ የኋለኛውንም ጸሎት አያውቁም። በል የተባሉትን ማለት ነው ዝም ብሎ። ከዚያ በኋላ ተመልከቱ፣ ስለመታዘዛቸው ምክንያት አቧራ በባህሩ ላይ እንዲበና አድርገው ሲያዩት ወንድሜ ባላወቅኩት አዝዤ ገደል ገብቼ ነበረ። በል ዝም ብለህ ያስለመድካትን ጸልይ፣ አንተማ ደህና የበቃ አሁን ነው ብለው መልሰው ሰደዷቸው። አትማረኝ አትማረኝ እያሉ በቅተው ኖሩ። ሰው ከታዘዘ እስከው ከታዘዘ እሺ በጎ ባይ ከሆነ ለእግዚአብሔር እንደሚታሰብ እንዴ በግብፅ ከነበሩ መነኮሳት እኮ መካከል አባ ዳንኤል የሚባለውን መነኩሴ በጣም የሚወዱ ደናግል የሴቶች ገዳም ነበረ። ሽፍታው አባ ዳንኤል ነኝ ብሎ ተመስሎ የመነኩሴ ልብስ ለብሶ ገዳም ሄደ። ደናግል ሴቶችን ለማሳሳት ነው። እነሱ አባ ዳንኤል መጣ ብለው በሩን ከፍተው እግሩን አጠቡና እግር እጣቢ በክርስቲያን እንደናንተ ለምዳችሁ እንደሆነ አላውቅም። ለነገሩ የከተማ ሰው እግር ያጥባል ያጥባል ያጥባል። እስኪ ልጆች አሁን የእናት አባታችሁን እግር ታጥባላችሁ? እግር ማጠብ በጣም ትልቅ ክብር ነው። ቅዱስ አትናቴዎስ ፓትርያርክ ሆኖ ሲሄድ፣ የእስክንድሪያ ፓትርያርክ ሆኖ ሲሄድ መነኩሴ ሳለ እንግዳ እግር ያጥብባት የነበረችውን ፋጋ ይዟት ነበር የሄደው። እግር ማጠብ የመድኃኔዓለም ትልቁ ስራ ስለሆነ እግር ታጥቦ አይደፋም። በጣም ጽኑ እምነት ያላቸው አባቶቻችን የማንኛውም እንግዳ ቢሆን እጣቢውን ይጠጡታል። ሃይማኖታቸው የክርስቶስ አርአያ ስለሆነ፣ ክርስቶስ ሐዋርያትን ያጠበበት ውሃ ነው ብለው ስለሚያስቡ እንደዚህ ነው። ምክንያቱም ሃይማኖት ትናንትና ዛሬን የሚጋርድባት መጋረጃ የለባትም። የትናንትናው ክርስቶስ ዛሬም አለ። ይጠጡታል። እና የእንግዳ እግር እጣቢ አይደፋም። ውጭ ሁሉ ቤቱን አንዳንዶች ዛሬም አሉ ምዕመናን በእውነቱ ማለት ነው። የእንግዳ እግር አጥበው ቤታቸውን የሚረጩት፣ ኋላ ሲረጩት እነዚያ መነኮሳት ከሴቶቹ መነኮሳት አንዷ የታመመች ነበረችና ሲረጯት ብድግ ብላ ብዙ ጊዜ የአልጋ ቁራኛ ሆና የነበረችው ተነሳች። በማን እጣቢ? በሽፍታው እጣቢ። ሰውየው ሽፍታ ነው፣ ለእነሱ ግን አባ ዳንኤል ነው። እነሱ እንዳሰቡት እንደ እምነታቸው አደረገላቸው እግዚአብሔር። የሽፍታ እግር አጥበው እንኳን እንደ እምነታቸው የቅዱሳን እግር ያጠበው ያክል እንዲቆጠርላቸው አድርጓል እግዚአብሔር። ስለዚህ ሰው መታዘዝ ይበልጥበታል። ለክርስቶስ እንደምንታዘዝ ንስሐ አባት ለቄሱ ስንናገር እማንደብቀው ደስም ብሎን የምንሄደው፣ አንዳንድ ጊዜ ለብዙ ካህናት ተናዛችሁ ኃጢአታችሁ ሁሉ አልቀል ይላችሁና መልሼ ልናዘዝ ሕሊናዬ አልረካልኝም ቀኖና ተቀብዬ ነበር እንላለን። እንደዚያ የሆነበት ምክንያት ስግደቱ ስላነሳችሁ ሳይሆን የተናገራችሁት ለመድኃኔዓለም እንደሆነ ስለማታስቡት ነው። ጽዋዕከኒ ጽኑዕ ወያረዊ፣ አቤቱ አለ ቅዱስ ዳዊት መዝሙር 22 ላይ፣ ያንተ መጠጥ ጽኑ መጠጥ ነው አለ፣ አያዳግምም። ዕለተ ዓርብ አፈሰስከው፣ ያው ዘላለም ሲያነጻ ይኖራል። አንድ ቀን ሰጠህን፣ አንድ ቀን። እንዲያውም ዮሐንስ አፈወርቅ ይህን ሲናገር ደካማ መድኃኒት ነው ድገሙኝ ድገሙኝ የሚል፣ ክርስቶስማ ጽኑ መድኃኒት ነውና አንድ ቀን ተሰቅሎ የዘላለም በሽታችን አንድ ቀን ነቀለው ይላል። ስለዚህ ጽኑ መድኃኒት ክርስቶስ እንደሚሰማችሁ አስባችሁ ቄሱ ተመልከቱ። አሁን ቅዳሴም እኮ ስንገባ ክርስቶስ አምላክነ ዘበአማን እተብ በየማንከ ወባርክ በእዴከ ወቀድስ በኃይልከ ወአጽንዕ በመንፈስከ ይላል። ተመልከቱ። አቤቱ እውነተኛ አምላካችን ኢየሱስ ክርስቶስ ሆይ አንተ በኃይል በመንፈስህ ይህንን ህብስት ባርከ ቀድሰ የዕለተ ዓርብ ስጋህን አድርገህ ስጣቸው ብሎ ይናገራል። ሊቀ ካህናት ኢየሱስ ክርስቶስ ተገኝቶ በመቅደስ የቅዳሴውን ስርዓት የሚባርከው በእውነቱ ካህኑን እጅ አድርጎ የሚለውጠው እሱ ነው። ስርየትን የሚሰጥ የሚያከናውን መድኃኔዓለም ነው። እንደ ድሮው ተልኮ ውጣ ውረድ የለበትም። የካህኑን እጅ አድርጎ በካህኑ ስልጣን የሚያከናውነው እሱ ነው። ለክርስቶስ እንደምንናገር ካሰብን ዛሬ ዛሬ ቀረ እንጂ ድሮ ድሮ እኮ ጳጳሳትን ማየት፣ ካህናትን ማየት፣ ዲያቆናትን ማየት ብርቅ ነበር። ዛሬማ እንዲያው ግሩም እኮ ነው። እኔ አንድ ጊዜ ልንገራችሁ፣ መጀመሪያ አዲስ አበባ የመጣሁ ዕለት ቅድስት ማርያም አካባቢ ነው። መጀመሪያ ስመጣ ነው ከገጠር ወደ ጉባኤ ወደዚህ ስመጣ ሁለት ወጣቶች ተሰብስበው እየሄዱ ቆይ እናንተን ብለው ተፍተውብኝ ሄዱ። ምን እንዳረኳቸው ሲጀመር አያውቁኝም። ስለዚህ በመነኩሴ ተባሽቃቸዋል ማለት ነው የከተማ ሰዎች አይደል? እግዚአብሔር የቻለን ግን የተመሰገነ ይሁን። አንዳንድ ጊዜ ግን እኔ አንድ ነገር ልንገራችሁ። ቆይ ለእናንተ ኃጢአት የፈቀደ እግዚአብሔር እኛን ብቻ የሚከለክል እግዚአብሔር አለ? እናንተ ስታመነዝሩ እንግዲህ አቡናችሁ የማትቆጡ፣ አሁን እኔ አይዳ አያድርገውና ቆቤን ብጥል ይሄ ሌባ ሲያጭበረብረን ኑሮ ብላችሁ በድንጋይ ትደበድባላችሁ። እናንተ ሚስታችሁን ስትፈቱ ማን ይደብድባችሁ? እናንተ ስትሰክሩ ማን ይውገራችሁ? እናንተ ስትሰርቁ ማን ይውገራችሁ? አንድ አንድኛ ያጠፋለት ያዙ ይልቀቁ ትላላችሁ። ምን አባት አለን ትላላችሁ። ምን ልጅስ አለ? ተያይዘን እኮ ነው የከሰርነው። እናንተ ጥሩ እናት ሳትሆኑ ጥሩ ልጅ እንድንሆናችሁ ትፈልጋላችሁ? እናንተ እኮ ነው የወለዳችሁን። ከአመንዝራ ትዳር ጥሩ መነኩሴ እንዲወጣ ፈልጋችሁ ነው? ከሌቦች ባለትዳሮች ጥሩ ጳጳስ እንዲወጣ ትፈልጋላችሁ? ከክፉና ከቀማኛ ሕዝብ ጥሩ ዳኛ እንዲወጣ ትፈልጋላችሁ? ሰው የዘራውን ነው የሚያጭደው። ሌባ መነኩሴ እንዳይኖር ከፈልጋችሁ ሌባ ባለትዳር አትሁኑ። መነኩሴ የትዳር ውጤት ስለሆነ የተቀደሰ ሕዝብ የተቀደሰ አባት ያፈራል። የረከሰ ሕዝብ የረከሰ መነኩሴ ያፈራል። ማሰብ የሚገባችሁ እሱን ነው።
ራስን መቀደስ እና ካህናት ደግሞ እውነቴን ልንገራችሁ፣ ዲያብሎስ ሰውን ሊያጠፋ ሲፈልግ መጀመሪያ የሚያስጠላ ክህነትን ነው የሚያስጠላ። ካህናትን እንድንነቅፍ ያደርጋል። አንድ ነገር ግን የምታስታውሉ ልንገራችሁ፣ እኛ ይፈረድብናል እንጂ የፈለግን ኃጢአተኞች ብንሆን ግን ለእናንተ መዳን ግን እንሆናቸዋለን። እኛ ይፈረድብናል፣ እኛ ግን አይለቀንም። ብዙ ከተሰጠ ብዙ ይጠበቅብናል። እናንተ ግን ማንኛውም ካህን ያድናችኋል። ምን ጨነቃችሁ? ደግሞም እኮ እውነት ለመናገር የከተማ ሰው ካህናቱንም ያበላሻችሁን እናንተ ናችሁ። አዛኝ እኛ ቢራ አናውቅ ነበር፣ ሽቶ አናውቅ ነበር፣ መጠጥ አናውቅ ነበር። ያስለመዳችሁ እናንተ የከተማ ሰዎች፣ በተለይ የአዲስ አበባ ሰው ገዳም ትሄዱና ለመነኮሳት ቋንጣ ቀጥቅጣችሁ እየወሰዳችሁ፣ ያለመዱትን ሽቶ እየወሰዳችሁ አበላሽታችሁ ከገዳም እያወጣችሁ ከቤታችሁ እያመጣችሁ ለየግላችሁ አንዳንድ መነኩሴ እያበጃችሁ እርጩልኝ እያላችሁ እናንተ አይደላችሁም ገዳሙን የፈታችሁት? ገንዘብ ገዳማት በህብረት የሚኖሩትን የጠቀማችሁ እየመሰላችሁ በአንድነት የሚኖሩትን ገዳማት እኮ በገዳም ውስጥ መርፌ እንኳን የግላቸው እንዲኖራቸው አይፈቀድም። መርፌ ግን እያንዳንዱ መነኮሳት ብር እንዲያከማቹ አድርገን ገዳማት እንዲፈቱ እየወሰዳችሁ እየሰጣችሁ የምታበላሹም እናንተ ናችሁ። መልሳችሁ የምትፈርዱም እናንተ ናችሁ። ግሩም ነው እኮ የከተማ ሰው ምን አለበት? አብልታችሁ ትፈርዳላችሁ። ገልግላችሁ የምታበሉ እናንተ፣ ሆዳም የምትሉም እናንተ ናችሁ። እውነቴን ነው። እኔ ዛሬ እናንተን ነው የምሳደብ፣ እኛን አልሳደብም። ስለዚህ ራሳችሁን ማስተካከል አለባችሁ። ፈራጆችም መሆን የለብንም። ለዚህ እኮ ነው በእውነት መጽሐፈ መነኮሳት መነኩሴ ከሰው ቤት ሄዶ እግሩን አይታጠብ የሚለው። እግሩን ሲያጥቡት ቀጭን ቢሆን አባታችን ጸሎተኛ ናቸው ይሉሃል። ወፍራም ከሆነ ኧረ እኒህ መነኩሴ ተኝተው ነው እንደሚበሉ ይላል። እንዲሁ ችግር እኮ ነው የዓለም ማለት ነው። ስለዚህ አትታጠብ ይላል በእውነቱ ማለት ሂደህ ምዕመናን ቤት አትብላ። ስትበላ ብትበላ እኔ ያልሆዳም ናቸው እንዴ፣ ባትበላ ደግሞ አልጣፍጣቸው ብሎ ነው እንዴ። በጣም ችግር ነው በእውነቱ ማለት አስቸጋሪ ነው። ስለዚህ አይነት ሰዎች ግጥም አድርጎ እንኳን ሲበላ ብታዩት፣ ካህናት ሲሰክሩ ብታዩት ሕያው እግዚአብሔር ያውቀዋል። ለምን እንደምለው እኔ ለማንም መነኩሴ ወይም ለማንም ካህን ጥብቅና ለመቆም ወይም ቤተ ክህነትን ለማከባበር አይደለም፣ ለራሳችሁ ድነት ብዬ ነው የምነግራችሁ። እሱን እግዚአብሔር ያውቀዋል። ለምንድን ነው እንደዚህ የምለው? ካህናትን እየነቀፍን እንዳንናዘዝ ከማን እንናዘዝ? ካህናቱም በኃጢአት ከኛ ጋር እኩል ናቸው በማለት ሰይጣን ወደ እግዚአብሔር እንዳንቀርብ እየከለከለን ስለሆነ ነው። ያን በደንብ ማስተዋል። ደግሞ ልንገራችሁ፣ አንድ አባ አጋቶን የሚባል ኢትዮጵያዊ አለ። ሁለት አጋቶን ነው ያለ እና የሚበላ 5 ቁና ባቄላ ነው በቀን። 5 ቁና ስንት ኪሎ ይሆናል በከተማ ሲመዘን? 25 ማለት ይሆናል፣ በትንሹ 25 ይሆናል። 25 ቁና ለምሳው ነው የሚበላ። እንደዚህ አድርጎ ግን 500 ስግደት ይሰግዳል። በቀን 500 ይሰግዳል። ኋላ አንዱ መነኩሴ ያየና አንተ 500 ሰግደህ 500 በልተህ ይቅርበት ያንተ ስግደት፣ እንዲህ አንተ ይህን ያህል እየበላህ እንዳሳማ ከምትሰግድ ይቅርበታል። እሺ ብሎ እስኪ ባይሆን ሁለት ቁና ላድርገው ብሎ ሁለት ቁና በልቶ እሰግዳለሁ ቢል 200 እንደሰገደ አቃተው። አይ ኧረ ጌታዬ ደከመኝ፣ ስግደቴን እወዳት ነበረ ቢለው ዝም ብለህ አምስት ቁናህን እየበላህ 500 ስገድልኝ አለው እግዚአብሔር። ዝም ብለህ ስገድ፣ ዋናው ተጋድሎህን አታቁም፣ ራስን ጠብቅ አለው። ያኛውንም ሂዶ የራስህን ኑሮ አትኖርም? ምን ጨነቀህ? እኔ ለሰጠሁት እኔ ባቄላውን ላላሳጣሁት አንተ ምን ቤት ነህ? የራስህን ብቻ ስራ አለው። ይቅርታ ይሄኛውም ምንስ እግዚአብሔር ብላ ቢለኝ ወንድሜን ሳላስፈቅድ ፍቅር ይበልጥ የለ ብሎ ደግሞ ሊያስፈቅድ ሲሄድ ያኛውም ወንድሜን በማይገባ ፈርጄ ሲባል ተገናኙ። ኢትዮጵያ ውስጥ ነው ይሄ እነዚህ ጻድቃን ያሉ። ኋላ ጻድቃን ሳይቃጠሉ ይገናኛሉ የተባለው የተፈጸመው በዚህ ጊዜ ነው። ተገናኙ። ሰውየውም አምስት ቁናውን እየበላ በቃ ሰው የፈለገ ሲበላ ብታዩት ሌሊት ምን ሲያደርግ ያድር እንደሆነ አታውቁ። ሲሰግድ ያድር፣ ሲያለቅስ ያድር፣ ሲንከባለል ያድር፣ ከውሃ ተነክሮ ከበርቢል ገብቶ ያድር፣ የምናውቀው ነገር የለንም። እንኳንስ በካህናት በወንበዴ ላይ ለመፍረድ እንኳን ስልጣን የለንም። በእውነት ለእመ ርኢከ ፈያታዊ ወዘማዊ በል በአይቲ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። ወንበዴ እንኳን ብታይ ይህ ሰውዬ እንደ ፈያታዊ ዘየማን እኔን ቀድሞ ገነትን ይገባ እንደሆነ ምን አውቃለሁ እያልክ እለፍ ነው የሚለው በማንም ላይ። እንዲያውም አንድ የቤተክርስቲያን አባት ምን ይላል?
በሰው ላይ የሚፈርድ ሰው ጣዖት ነው። ጣዖት ማለት በእግዚአብሔር ጌትነት ገብቶ የሚመለክ ነው። መፍረድ የእግዚአብሔር ስልጣን ነው። የሚፈርድ ሰው በእግዚአብሔር ስልጣን የገባ ነው ይላል። በማንም ሰው ፈራጅ መሆን የለብንም በእውነት ማለት ነው። አሁን ሊቃነ ጳጳሳትን፣ ፓትርያርኩን፣ ካህናትን፣ መነኮሳትን፣ ዲያቆናትን እንድንንቅ አልተፈቀደልንም። ደግሞ በዚያውም ላይ ይሄ ሰውዬ መቼስ የተላከው መልእክት አለ እንዳትሉ፣ እኔ ከቤተ ክህነት ቅጥርም የለኝ ምንም የለም፣ ተማሪ ነኝ። እግዚአብሔር ይመስገን ተማሪ፣ የቆሎ ተማሪ ነኝ። ዛሬም ተማሪ ነኝ። ስለዚህ የምነግራችሁ ማንንም ሰው እንዳናማ ነው። አምላከ ቅዱሳን እንዲህ እንዳናደርግ እግዚአብሔር ይጠብቀን። እውነቴን ነው የእግዚአብሔር ሰዎች በየኢንተርኔቱ ጳጳሳትን እንደ መሳደብ እግዚኦ መሐረነ ክርስቶስ ነው በእውነት ማለት ነው። የክርስቶስ እንደራሴዎች ናቸው እኮ በእውነቱ ጴጥሮስን ወክለው የተቀመጡ ናቸው። ምንም አይነት ነገር ቢሆን እሱ ይፍታ ይለኛል፣ እፈታለሁ። ለራሱ ከእግዚአብሔር ጋር ይተዋወቅ። ይፍታ ይለኛል፣ ክርስቶስ የፈታኸው ይፈታ፣ ያሰርከው ይታሰር ብሎታል። ያስረኛል፣ ይፈታኛል። እሱ ደግሞ ከሚፈታው ከሚፈታው ይፈታል። ይሄንን እንድናውቅ ለማለት ፈልጌ ነው። እግዚአብሔር ውሃው እንዳይዛባ ስላደረሰ ስሙ የተመሰገነ ይሁን። የደጋው ውሃ ከየት ይደርሳል ነው ያልኳችሁ? ከቆላው ሳይለወጥ ይደርሳል። ሰዎች ቢለወጡ ካል ለእናንተ ካህኑ ሌባ ቢሆን፣ ቀጣፊ ቢሆን፣ ወንበዴ ቢሆን፣ ዘፋኝ ቢሆን ውሃው ግን ሳይበረዝ ይደርሳል። እርግጠኞቹ ነው። እሱ ሰርቆ ቅዳሴ ቢገባ ቅዳሴው አይበረዝም፣ የእሱ ነፍስ ትበረዛለች እንጂ። እንደዚያ እንድናደርግ ሕሊናችን ማስተካከል ይጠበቅብናል። አንድ ሰውዬ፣ ከቃሉ ጋር ናችሁ፣ መሬት ነበረውና መሬቱን ለንስሐ አባቱ እኩል እያረስክ አካፍለኝ ብሎ ይሰጠዋል። ለንስሐ አባቱ፣ ንስሐ አባቱ ገበሬ ሆኖ ማለት ነው። ይቅርታ አይደለም። ንስሐ አባቱ ለንስሐ ልጁ መሬቴን እያረስክ አዝመራውን እኩል አካፍለኝ ብሎ ይሰጠዋል። ኋላ ሲያርስ ምን ተገኘ? ወርቅ በድስት ተገኘ። ሰውየው ለሰራተኛው ምን አለው? ሂድና ይህንን ወርቅ ለአባታችን ስጣቸው፣ እኛ ብናገኘውም ከሳቸው መሬት ነው የተገኘ ብሎ ይሰደዋል። ይሄማ ነገ ወርቁን አካፍለኝ ብሎ ሊከሰኝ አይደል ወይስ ሊመሰክርብኝ አይደል ብሎ ወርቁን ተቀብሎ ሰራተኛውን ገደለው። ንስሐ አባቱ በገንዘብ ፍቅር ተነሳስቶ እንግዲህ የንስሐ አባቴ ወርቁን ከሰረቁ ሰውየውንም ከገደሉ እኔ እንግዲህ ቤተ ክርስቲያን የምትባል አልሄድም ብሎ ደመደመ። ይሄ ሰውዬ አልሄድም፣ ቁርባንም አልቆርብም፣ ንስሐም አልገባም፣ አላስቀድስም፣ ቤተ ክርስቲያን ዘወር አልልም፣ ባወቀ ያድርስ፣ ከቤቴ ሆኜ እጠራዋለሁ፣ ከሰማይ ይስማኝ፣ ካልሆነ እንጦሮጦስ ይብላኝ አለ። ብዙዎቻችን እንደዚህ እንላለን። ቤተክርስቲያን እንግዲህ አልሄድም፣ ጸሎትም አልጸልይም። በቅሎ ቆረጠች ሙሉት ሙሉት፣ አታውቁትም? ለራሷ አሳጠረች። ብትቆርጠው አጠር አድርገው ያስሮታል። ቤተክርስቲያን ብትቀሩ የምትጎዱ እናንተ ናችሁ። ሰው ተከታይም አትሁኑ። ሰው ይወድቃል ይወድቃል። አባ ከወደቀ አባ ወድቋል። ቤተ ክርስቲያን ግን አትወድቅም። ክርስቶስን እያዩ መሄድ ነው። አይደለም ምንድን ያለ ጌታ? ወንትልዎ ለፍጹም መልአክነ፣ ቅዱስ ጳውሎስ ወንትልዎ ለፍጹም መልአክነ፣ የጸናውን ፊት አውራሪያችን የእምነታችን ራስ ክርስቶስን እያየን እንሩጥ። ከአፈር ከትቢያ ጋር ምን ያሯሩጠናል? የጸናውን እያየንም እሱን መከተል ነው። እሱ ከደረሰበት ያደርሰናል። እውነተኛው መንገድና ሕይወት እኔ ነኝ ብሎ ተናግሯል። በኋላ አልሄድም ቤተክርስቲያን ሲል በህልሙ እግዚአብሔር ምን አሳየው መሰላችሁ? ውሃ ተገድቦ ውሃ ጥሩ ምንጭ ትፈልቃለች። ከምን ጥሩ ውሃ እየፈለቀች ኋላ በወርቅ ምንጭቱ ዙሪያዋ የወርቅ ነው። መጨለፊያው ደግሞ የወርቅ ነው። ማንኪያውን ይዞ ውሃ እየቀዳ ጠጣ የሚለው ግን ለሱ ሰውዬ እጁ በቁስል የነደደ ነው። በቁስል የነደደ ነው። ኋላ እንካ ጠጣ ሲለው አልጠጣም አለ። እኔ በዚህ እጄ የተቀዳውን አልጠጣም ሲል እንዴ ገበታው የወርቅ፣ ማንኪያው የወርቅ፣ ምንጩ ንጹሕ፣ ከእጁ ምን አለህ ብሎ ነገረው። ስለዚህ ገበታው የወርቅ ቤተ ክርስቲያኒቱ ናት። ምንጩ ንጹሕ ራሱ ኢየሱስ ክርስቶስ ነው። ወርቁ ንጹሕ ክህነቱ አይረክስም። የቆሰለው እጅ ግን የካህኑ ኃጢአት ነው። አንተ ምን ጨነቀህ ብሎ ሲነግረው ከዚህ በኋላ ሄዶ ስጋውን ደሙን ተቀበለ ይላል። የካህኑ ርኩሰት ለእኛ አይደርሰንም። በደላችን ለእኛ ውዘነው እንቀራለን እንጂ ወደ እናንተ አይተላለፍባችሁ፣ በሽታ አይደለም። እናንተ ዝም ብላችሁ ከማንም ካህን ንስሐ ግቡ። ሌላ ልነግረው ፈልገው ከማንም ሰው ላይ ምልክት ፈላጊ ከምትሆኑ ማንኛውም ካህን ስርየት ይሰጠኛል ብላችሁ አስባችሁ ንስሐ አባት ያዙ። ግን መናፍቅ እንዳይሆን ተጠንቀቁ፣ ይዟችሁ እንዳይጠፋ። ንጹሕ ውሃ እንዲደርስ ያደረገን እግዚአብሔር ይመስገን። የክህነት ሰንሰለትን ትቶ የወጣ ሰው ከደጋ ውሃና ከቆላ ውሃ ይጠፋል። ሌላው በእናት ጡት ይመሰላል ብያቸዋለሁ። የእናት ጡት፣ እናት ሁለት ጡቶች አሏት። ቤተ ክርስቲያን ሁለት ጡት አላት፣ ብሉይ ኪዳንና ሐዲስ ኪዳን። እናትን አንድ ልጅ አንዱን ጡቷን ብቻ ቢጠባ በሽተኛ ያደርጋታል። እሱ የማይጠባው ጡቷ ይታመማል። ልክ እንደዚህ ኦርቶዶክሳዊት ቤተ ክርስቲያን አንድ ኪዳን ብቻ የሚቀበል ሰው ይሄ የቤተ ክርስቲያን ሕመም ነው። ወይ ሐዲስ ኪዳንን ብቻ እቀበላለሁ ኦሪት ተሽሯል የሚል ሰው ሕመም ነው። እናት በሁለቱ ጡቶቿ እንድታሳድግ በብሉይ ኪዳንና በሐዲስ ኪዳን ታሳድገናለች። ይሄ ደግሞ ተመልከቱ፣ የመጀመሪያውም የመጨረሻውም ልጅ ያድግበታል ማለት ነቢያትም አደጉበት በአንዱ ጡት፣ ሐዋርያት አደጉበት ሁለት ጡትም አጣምረው እኛም እናድግበታለን። የመጀመሪያዎቹንም የመጨረሻዎቹንም ታግሳ የምታሳድገን ቤተ ክርስቲያንን የሰጠን ክርስቶስ ክብር ምስጋና ይግባው። ስለ ሄሬኔዎስ ልነግራችሁ ብዬና ሄሬኔዎስ መናፍቃንን ያሳፈረ፣ መጽሐፍ ቅዱስ እንዳይበረዝ ያደረገ፣ የቤተ ክርስቲያን ጠበቃ የሆነ፣ መናፍቃንን በሙሉ ጠርጎ ያስወጣ የቤተ ክርስቲያን መዶሻ ነው። በረከቱ ይደርብን። ስለዚህ ምን አለ? ኦሪት ወነቢያት ወንጌል ሰበኩ በክርስቶስ። ኦሪት በሉ ነቢያት፣ እሺ፣ ወንጌል ምን አረጉ? በሉ አይዟችሁ፣ ክርስቶስን ሰበኩ። ከኦሪት እስከ ነቢያት ከነቢያት እስከ ወንጌል ድረስ የስብከት ማዕከልም መጨረሻም ክርስቶስ ነው። ክርስቶስን የማይሰብክ ሰባኪ ሰባኪ አይደለም። እንኳን ሰባኪ ፍጥረት ራሱ አይደለም። ክርስቶስን የማይሰብክ ፍጥረት ፈጽሞ ሊኖር አይችልም። እባብ እንኳን ሳይቀር ክርስቶስን ይሰብካል። ታውቃላችሁ? እባብ ክርስቶስን ይሰብካል። አንበሳ ክርስቶስን ይሰብካል። ደመና ክርስቶስን ይሰብካል። ሰማይ ክርስቶስን ይሰብካል። ነፋስ ክርስቶስን ይሰብካል። ምድር ክርስቶስን ይሰብካል። ውሃ ክርስቶስን ይሰብካል። ክርስቶስን የማይሰብክ ፍጥረት ፈጽሞ የለም። ለምሳሌ ደመና ውሃ ሲያፈስ ይቀደዳል አይቀደድም? ዝናብ ቋጥሮ ሲንጓለል ይቀደዳል አይቀደድም? መልሱ። አታውቁትም? መልሱ ታውቁታላችሁ? ቆይ አንድ ጥሩ መልስ ላስተምራችሁ እስኪ። አናውቀውም በሉ በሉ በሉ፣ ችግር የለውም በሉ። እንዲህን መልመድ አለብን። እውነቴን ነው። አናውቀውም እስከ ዛሬ ይሄንን አያውቁትም እንዳልባል እያሉ እኮ ብዙ ሰዎች ውሸት እየተናገሩ ሕዝብ የሚያደናግሩ ለዚህ ነው። እስከ ዛሬ ድረስ ይችን አልተማሯትም ለካ እንዳንባል እያለ ማለት ነው። አላውቀውም ጥሩ ጸጋ ነው። እውነቴን ነው። ለጎደሎ ብርጭቆ ነው የሚሞላለት እንጂ የሞላው አይጨመርለትም። ሙሉ ነኝ ካልክ እግዚአብሔር ጥበብ አይጨምርልህም። ጎደሎ ነኝ ነው የሚባለው። ስለዚህ ደመና ውሃ ተሸክሞ ይወጣል። በነፋስ ተጭኖ ከውቅያኖስ ተጠልፎ ነው ዝናብ የሚመጣው። በነፋስ ከውቅያኖስ ጠልፎ ያወጣዋል። አትኖ ፀሐዩን አስመትቶ አትኖ በነፋስ ወደ ልጋዝ ጭኖ በረቂቅ ጉም ቋጥሮ ወደ ላይ ያወጣዋል። ያንጓልለዋል፣ ያገማሽረዋል። እንደዚያ ሲል ግን ደመናው አይቀደድም። ኢይሰጠጥ ደመናሁ ይላል ቅዱስ ያሬድ። ኢዮብም አስቀድሞ ተናግሮታል። እንደዚያ ሲሆን ግን ደመናው አይቀደድም። ዝነብ ባለው ጊዜ ቀዳዳ የሌለው ደመና ዝናብ ማፍሰስ ይጀምራል። ስታዩት ደመናው ጢስ ነገር ነው፣ ምንም የለውም። ውስጡ ላይ ግን ዝናብ አለ። እንዴ ወይ በርሚል አይደል፣ ወይ ከረጢት አይደል፣ ወይ ማድጋ አይደል። እንዴት ውሃው እንደቋጠረው አይታወቅም። አይቀደድም፣ ግን ውሃ ይዟል። ደመናው አይቀደድም። ይህን ግን አባቶቻችን ሲተረጉሙት ደመናው አይቀደድም ማለት ሁለት ትርጉም አለው። ደመናው ውሃ ቋጥሮ ግን አይቀደድም ማለት ድንግል ማርያም አምላክን ወልዳ ድንግልናው አልተለወጠም ማለት ነው። ደመናው አይቀደድበትም ማለት የእናቱ ድንግልና አይሻርበትም ማለት ነው፣ አይለወጥበትም ማለት ነው። ደመናው አይከፈልም። ተመልከቱ፣ አይከፈልም። ውሃውን ሲያዘን ተከፍሎ ተፈልጦ ወይም ስቁረት ወይም ቀዳዳ የለበትም። ክርስቶስ ከሁለት አይከፈልም። ስጋው ይሄን ያደርጋል፣ መለኮቱ ይሄን ያደርጋል አይባልም። ንሕነሰ ኢንፈልጦ ለአሐዱ ክርስቶስ ኀበ ክልኤቱ ህላውያት። እኛ አንድ ክርስቶስን ወደ ሁለት አንከፍለውም። እንደ አምላክነቱ አንቀላፋም። ባህር ገሰጸ። እስኪ ጥያቄ ልጠይቃችሁ። ባህር ላይ ተኝቶ ሳለ ጌታ ይጠይቅ ነበር። ይኸውላችሁ የከተማ ሰምታችኋል። ከዚህ ያሉት ሰባኪዎች አይቆጡም። የከተማ መምህር አይደሉም። የከተማ መምህር አይደሉም። ጉባኤ ቤት የተማሩ ናቸው። እስቲ የከተማ መምህር በሉ በሉ እንጂ ደግሞ የከተማ ተማሪ በሉ። የከተማ መምህር አስተማርኩኝ ይላል እንጂ ለመያዛቸው አይጨነቅም። ዝም ብሎ አስተምሮ ቤቱን ጭልጥ ይላል ይላል። ትርጓሜያችን ነው እንደዚያ የሚለው። የከተማ ደግሞ ተማሪ ከጉባኤ ደርሶ መምጣቱን እንጂ ለመያዙ አይጨነቅም።
ዝም ብሎ በቃ ጉባኤ ደርሼ ልምጣ፣ ምን እንደተባለ አያውቅም። እና ይላሉ ክርስቶስ የከተማ መምህር አይደለምና ለበውክሙኑ ይላል፣ አስተዋላችሁን ይላቸው ነበር ሐዋርያትን። እነሱም የከተማ ተማሪዎች አይደሉምና ፈክር ለነ ይላሉ። እስቲ አንድ ጊዜ ፈክር ለነ በሉ፣ ተርጉምልን ማለት ነው። እነሱ ሳይገባው እንደ ዘመናዊ ተማሪ መሆን የለባችሁም። ሰአሉ ነው ስሰማ ነው። ዘመናዊ ተማሪ ፊዚክስ ወይም ኬሚስትሪ ሲማር ውሎ ገብቷችኋል ሲባል አዎ ይላል። አዎ የሚልበት ምክንያት ግን ለምን መሰላችሁ? አልገባኝም ቢል የቱ ነው ያልገባ ሲባል ያልገባውንም ስለማያውቀው ነው። በጣም አስቸጋሪ ነው ማለት ነው። ስለዚህ መደበቂያው አዎ ነው። አሁን እኛም ዝም ብለን አሜን ምኑ አዎ አናውቀው። ስለዚህ መጠየቅም መጠየቅም መውደድ አለባችሁ እና ለዚህ ነው ከቃሉ ጋር ናችሁ እምላችሁና ጥያቄ የማበዛባችሁ ስለዚህ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ባህር ላይ ባንቀላፋ ጊዜ ያንቀላፋ መለኮቱ ነው ስጋው ነው? የምታውቁትን ተናገሩ። አቤት ስጋው። እሺ ባህር የገሰጸሳ? አቤት አይዟችሁ፣ የምታውቁትን እምነታችሁ ተዋህዶ አይደለም? እኔ ዛሬ ብትቆጡ እንኳን አልሰዳችሁም። እውነቴን ነው፣ እውነቴን ነው። እምነታችሁ ተዋህዶ ነው አይደለም? በጣም ጥሩ። ባህር የገሰጸ ስጋው ነው መለኮቱ ነው? ያንቀላፋሳ ካፈላችሁ ማለት ነው። ያችሁ ካቶሊክ ሆናችሁ የሚያንቀላፋ ስጋው ነው አላችሁ። ባህር የሚገስጽ መለኮቱ ነው ከፈላችሁ። ተይውላችሁ ደመናው አይቀደድም ብዬ ክርስቶስ ከሁለት አይከፈልም ብያችሁ ነበር። እሺ ሌላ ጥያቄ ልጠይቃችሁ። ሰርግ የተጠራ መለኮት ነው ስጋ ነው? ማን ነው? መለኮት አይደል? ስጋ። አይዟችሁ። አንዳንድ ጊዜ አጥንት መቆርጠምም ልመዱ። ዝም ብሎ ሁልጊዜ ገንፎ መዋጥ አይደለም። እውነቴ ነው። ጥርስ አውጡ እንጂ አይሻልም? ጥርስ ላላወጣ ሕፃን ነው ገንፎ የሚሰጠው። እና ስለዚህ ቅዱስ ጳውሎስ ምን አለ? ሐሊበ ወጋእኩክሙ፣ ገና ጥርስ አላወጣችሁም ወተት እግታችኋለሁ አለ። ሁልጊዜ እግዚአብሔር የተቆረጠ ይቀጥላል የሚል ስብከት ብቻ አይደለም መልመድ ያለባችሁ። ጠንከር ያለ ነገር ሲመጣም ስሙ እንጂ። ስለዚህ ተመልከቱ፣ ሰርግ የተጠራ ቃና ዘገሊላ መለኮት ነው ስጋ ነው? ስጋም መለኮትም ነው። እሺ ውሃውን ጠጅ ያደረገው ማን ነው? ስጋም መለኮትም ነው። መለኮት ሰርግ ይጠራል? መለኮትን ሰርግ እንድትመጣ ተብሎ ይጠራል? አይጠራም። ስጋ እንግዲህ ውሃ ጠጅ ያደርጋል። እንግዲያ ችግር መጣ። እውሩን ምራቁን እንትፍ ብሎ ያበራለት ስጋ ነው መለኮት ነው? አይዟችሁ፣ ያዙት፣ ያዙ፣ ያዙ፣ በሉ በሉ። ምን አላችሁኝ? ስጋም መለኮትም። መለኮት ምራቅ አለው እንዴ? አቤት ስጋ እውር ያበራል እንዴ? ስለዚህ ምን ይባላል? ወልድ ዋሕድ ክርስቶስ። እስኪ ወልድ ዋሕድ ክርስቶስ በሉ። ይሄ ይኸውላችሁ በተዋህዶ ማለት ስጋው ይሄ የስጋው ነው። ብረትን እሳት ውስጥ ከጨመራችሁት በኋላ ይግልና ቀይ ይሆናል፣ እሳት ይሆናል። ያን ጊዜ ይሄ ብረቱ ነው፣ ይሄ እሳቱ ነው ብሎ መለየት እንደማይቻል ክርስቶስ በስጋ የሰራውን ስራ ይሄ ስጋው ነው፣ ይሄ መለኮት ነው ተብሎ አይከፈልም። እንዲህ ነው የሚባለው። እንኪያስ እንደምን እንደሚባለው እንደ ሰውነቱ አንቀላፋ። እንደ ሰውነቱ ስትሉ መለኮትንም እየተናገራችሁ ነው አብራችሁ። እስኪ እንደ ሰውነቱ አንቀላፋ በሉ። እንደ አምላክነቱ ምን አለ? ባህር ገሰጸ። ስለዚህ አሁን ይመጧቸዋል። ቀላል ጥያቄ ስትጠየቁም አትደናግሩ። በተለይ የእስልምናው ይህንን ያነሱታል። አምላክ ከሆነ አምላክ ያንቀላፋል ሲል ፍጡር ባህር ይገስጻል ብላችሁ መመለስ ነው። እዚያው ላይ እኮ ነው መልሱ ያለ ማለት ነው። አምላክ ሰርግ ይጠራል፣ እንግዲያ ፍጡር ውሃን ጠጅ ያደርጋል። አምላክ ምራቅን ትፍ ይላል፣ እንግዲያ ፍጡር ዓይን ያበራል። እንኪያስ ምንድን ነው ሲባል የማይከፈል የማይጠቀም ስግው ቃል ክርስቶስ የብረቱ ተመልከቱ፣ እሳቱ በብረቱ መጠን እንደሚታየው በምልአቱ በምድጃ ያለው እሳት በብረቱ መጠን እንደሚታየው ምሉ መለኮት ምሉ አምላክ በጠባብ ስጋ በአጭር ቁመት በጠባብ ደረት ተወስኖ ተገለጠ። ግን ሌላ ቦታ እሳቱ የለም አይባልም። እንደዚሁም ሁሉ ስግው ቃል ክርስቶስ በጠባብ ደረት በአጭር ቁመት ስለተወሰነ ከሰማይና ከምድር ከባሕርና ከቀላያት ጎሏል ወይም ከአባቱ መንበር ተነጥሏል አይባልም። ለሊሁ ተመልከቱ፣ እንዘ ሀሎ ውስተ ከርሰ እሙ ለሊሁ ይመልእ ሰማየ ወምድረ ይላል ቅዱስ ቄርሎስ። በእናቱ በድንግል ማርያም ማኅፀን እያለ በሰማይና በምድር በባሕርና በቀላያት መካከል መልቶ ነበረ። እሱ በእናቱ የዕለት ጽንስ ሆኖ በእናቱ ማኅፀን እያለ ሕፃናትን በእናታቸው ማኅፀን ይስላቸው ነበረ፣ ይቀርጻቸው ነበረ። ውሃ እየተጠማ ባሕርን በእፍኙ ይሰፍር ነበረ። ማወቅ የሚገባው ይህንን ነው። አይከፈልም። ስጋው ይለምናል፣ መለኮቱ ምሕረት ይሰጣል አይባልም። ስግው ቃል ክርስቶስ የሚከፈል ባህሪ የለውም። አንድ ባህሪ የሚባለው ስለዚህ ነው። በአንድ ክርስቶስ አምነን እንድንኖር እግዚአብሔር ይርዳን። እግዚአብሔር ይርዳን። እናታችን ቅድስት ድንግል ማርያም የእምነታችን ምልክት ናት የምትባል ስለዚህ ነው። ድንግል ማርያም ድንግል ናት። እስኪ ድንግል ናት በሉ። እናት ናት። ስንት ናት? አንድ በሉ እንጂ። ክርስቶስ አምላክ ነው። አምላክ ነው በሉ። ሰው ነው። ስንት ነው? አንድ ነው። ስለዚህ ድንግል ማርያም ለዚህም ምስክር የማርያም ናት የምንላት ስለዚህ ነው። ለክርስቶስ ተዋህዶ ማስረጃዋ ድንግል ማርያም ናት። ከፍጥረት ወገን ድንግል ማርያም ሃይማኖትን የምትጋርድ ሳትሆን ለሃይማኖት ምስክርነት በቂ ምልክት መሆን የቻለች እመቤታችን ናት። እሷ ናት እግዚአብሔርን በትክክል መግለጥ የምትችል። ሳትወልድ ድንግል፣ ወልዳ ድንግል፣ ከወለደች በኋላ ድንግል፣ ሳይወለድ አምላክ፣ ተወልዶም አምላክ፣ ለዘላለም አምላክ። ለዚህ በማይለወጥ ድንግልና የማይለወጠውን አምላክ የምትሰብክ እመቤታችን ናት። የሃይማኖት ብቸኛዋ ሰባኪ አላችሁ። እግዚአብሔር ከሁላችን ጋር ይሁን። አያችሁ ደመና እንዴት አድርጎ ተዋህዶ እንደሰበከ። ደመና እንዲህ አድርጎ ክርስቶስን ይሰብካል። ፀሐይ፣ ጨረቃ፣ ከዋክብት ይሰብካሉ። አንበሳ ክርስቶስን ይሰብካል። አሁን እንመጣበታለን። አንበሳ ለምሳሌ ሲተኛ ምን ብሎ ነው መሰላችሁ? ሲተኛ ዓይኑን ይገልጣል፣ ሲነቃ ዓይኑን ይጨፍናል። ደግሞ አንዱ ብልሃቱ የአንበሳ መንገድ ሲሄድ በጅራቱ የረገጠውን ትቢያ እያስማማው እያጠፋው ይሄዳል። ለምን መሰላችሁ? እነ ፍየልና እነ በግ በዚህ አንበሳ ሄዷል ብለው እንዳይጠረጥሩ ነው። ኋላ ሲሄዱለት ለቀም ያደርግና እንደሚያደርግ ያደርጋቸዋል ማለት ነው። እንደሚያደርግ ያደርጋቸዋል። ምን ማለት ነው? ይሄ አንበሳ ማን ነው? ክርስቶስ ነው። ዱካውን እንደሚያጠፋ ተመልከቱ። እየሄደ ጠላት እነ በግ እነ ፍየል እንዳይጠረጥሩ እንደሚያጠፋው ሰይጣን እንዳይጠረጥር ይህስ አምላክ ነው መሰል እንዳይል እናቱን የዮሴፍ እጮኛ ያስብላት ነበረ። እንዳይጠረጥር ፍጡር ነው እንዲል እኮ ነው። ባልጠረጠረው ሰዓት እንቅ ለማድረግ። ሌላው ቀርቶ ብርሃነ መለኮቱን በደብረ ታቦር ከገለጠ በኋላ እንዳትናገሩ ብሏቸዋል ሐዋርያትን። ጌትነቱ ከተነገረ ሰይጣን ስለሚጠረጥር ስንዳስ አያሰቅለውም። ካላሰቀለው ደግሞ ቤዛነቱ አይፈጸምም፣ ካሳ አይከፈልም። ካልተፈጸመ የኛ መከራ ይቀጥላል። ስለዚህ የቤዛነት ስራውን ለማከናወን ጌትነቱ እንዲገለጥ አይፈልግም ነበረ። ብልጭ ያደርጋል። አይደለም ብለው ኋላ ለሚነሱ ከሃዲያን እንዳይመች ጌትነቱን ይገልጣል፣ ስውር ያደርገዋል። ስለዚህ ሰይጣንን ሰወረና ዝም አለና በዕለተ ዓርብ ሰይጣን ብዙ ጊዜ ተደጋግሜ እንደምናገረው መጻሕፍትም መምህራንም ብዙ ጊዜ ደጋግሞ እንዳስረዱን ሰይጣንና ሞት በዕለተ ዓርብ ሲመካከሩ ነበር አይደለም? ሰይጣን አቤት፣ ሞት ነው። ሰይጣን ሞት ነው። ሞት ወንድሜ አቤት፣ ሂድና እባክህ ነፍሱን ከስጋው ለይልኝ፣ በመስቀል እየተጨነቃለ ለዚያ ለየውና ከለየህልኝ ከዚያ በኋላ እኔ ያሳየዋለሁ። ስጋውን እንደ አባቶቹ እንደነ አብርሃም ስጋ በመቃብር ነፍሱን በሲኦል ይዤ አሳየዋለሁ እንዲህ እንዳሰቃየኝ አለ። ኦ እኔ የዚህ ሰውዬ አልቀርብም፣ አልዓዛርን ሲቀማኝ ስላየሁት እፈራዋለሁ አለ ሞት። አንተ ነህ የተንኮል ልምድ ያለ አንተ ቅረብ አለ ሰይጣን። ኧረ እኔ አልቀርብም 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 ሲባባሉ ተመልከቱ። አምላኬ አምላኬ ለምን ተውከኝ የምትል ማባበያ አቀረበላቸው። አምላኬ አምላኬ ፍጡር ነው እንዴ? እኛ ፈጣሪ መስሎን በል ቅረብ አለው ሞትን። እንደ አሳ ማጥመጃ መረብ ማለት ነው። ለአሳው ጭብጦ እንደሚያቀርቡለት ሰይጣንን ለማጥመድ አምላኬ አምላኬ ለምን ተውከኝ የምትል ቃልን አወጣ። ሲያወጣ ከዚያ በኋላ ሰይጣን ቀረብ ሲል ብርሃነ መለኮቱን ብልጭ አደረገበት። እሸሻለሁ ሲል ወዴት? በሳት ዛንጀር በንፋስ አውታር ወጥሮ በኃይለ መስቀሉ ቀጠቀጠው። የጥልን ግድግዳ አፈረሰ። አሁን እንግዲህ ዛሬ እወቀኝ አለው። ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወዳህራይ ከመ ዘቀዳማይ። ግራውን ቀኝ ያደረገ ታቹን ላይ ያደረገ የተዋረዱትን ከፍ ያደረገ የተሰቀለው ክርስቶስ ነው፣ እወቀኝ ብሎ ሰይጣንን በተግባር አሳወቀው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ለሰይጣን ለመሰወር ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደርግ ነበረ። ሰይጣን ክርስቶስን ያልሰበከ አንዳችም እንኳን ፍጡር የለም እና ደመናው አንበሳ እንዲህ አድርጎ ይሰብካል። ባለመጠርጠሩ ክርስቶስን ይሰብካል፣ ባለመታወቁ። ሌላው ደግሞ ባህሪው አይመረመርም። አምላክ ነው ስንለው ሰው ነው። ከዚህ ስናገኘው በዚያ ደግሞ መላእክትም ደንቋቸዋል እኮ የተወለደለት በቤተልሔም። በቤተልሔም እመቤታችን ታቅፈው አዩ፣ ሰገዱና ይሄ እኮ ፈጣሪያችን ነው ሰማይ አይደል እንዲህ ያለ ብለው ሰማይ ሲሄዱ ደግሞ እዚያም አለ። እዚያ ሲያገኙት ስብሐት ለእግዚአብሔር በሰማያት አሉት። ደግሞ እዚህ መጥተው ሲያገኙት ወሰላም በምድር ስምረቱ ለሰብእ አሉት። በዚህ ጡት የሚጠባ በዚያ ላይ ሱራፌል የሚያመሰግኑት፣ በዚህ የሚዳሰስ በዚያ ኪሩቤል ሊያዩት የማይቻላቸው፣ በዚህ የሚሰደብ በዚያ ቅዱስ ቅዱስ የሚባል፣ በዚህ የሚታመም በዚያ ድውያንን የሚፈውስ፣ በዚያ ልዑል በዚህ ትሑት፣ ልዑል ዘይትነከር ትሑት ዘይሐምም፣ የሚታመም ትሑት፣ ልዑል ደግሞ የሚደነቅ ረቂቅ ምጡቅ ኃያል እንዲህ ያለ ሆኖ ተገለጠ። አንበሳ በዚህ ይገለጣል። አንበሳ ሲተኛ ምን አድርጎ ነው? በሉ አይዟችሁ። አቤት አይኑን ገልጦ። አይኑን ገልጦ ምን ማለት ነው? አይንን መግለጥ የመንቃት ምልክት ነው፣ የመተኛት ምልክት ነው። ስለዚህ አንበሳ ሁለት ነገርን ይዟል። እንቅልፍ ወስዶታል፣ መተኛት ነው፣ መተኛትን አካቷል። አይኑን ገልጧል፣ የመንቃት ምልክትንም አካቷል። ይሄ ማለት ምን ማለት ነው? ተኝቶ ሳለ አይኑን ገልጧል ማለት ክርስቶስ ሙቶ ሳለ ሕያው ነው ማለት ነው። ሙቶ ሳለ ሕያው ነው። ሞተ በሥጋ ወሐይወ በመንፈስ፣ በሥጋ ሞተ፣ በመለኮቱ ግን ሕያው ነው። አንተ ስኩብ በውስተ መቃብር ወአንተ ንቡር ዲበ አርያም። በዚህ በመቃብር ይቀበራል፣ በዚያ ከአብ እና ከመንፈስ ቅዱስ ጋር ይሰለሳል፣ ይቀደሳል። እየተቀበረ አይቀበርም ማለት ምን ማለት ነው? በዚያ መልቶ ይኖራል። አንዳንድ ሞኝ አለ አይደል? የክርስቲያኖች አምላክ ከተቀበረ ተቀብሮ ሳለ ዓለምን ማን አስተዳደራት የሚል ሞኝ አለ። እንደው የጅል ጥያቄ አይደርስንም አምላክ። በዚህ ምን እስኪ አንድ ጊዜ ወደ ሰማይ እዩ እዩ፣ ፀሐይቱ እንዳትጎዳችሁ ዘወር አድርጋችሁ ነው። አያችሁ፣ እዩ እንጂ አያችሁ አይደል? እሺ፣ በጣም ግሩም። አሁን አይናችሁ ከሰማይ አልደረሰም? ደረሰ እኮ። ሲደርስ ግን አይናችሁ ወጥቶ ሰማይ ሄዷል? ተፈንጥሯል? አልተፈነጠረም? ታዲያ ያንተ አይን ሳይፈነጠር ከሰማይ መድረስ ከቻለ እግዚአብሔር ወልድ ከሰማይ ሳይለይ የምድር ተገኘ ማለት ምንድን ነው ነውሩ ብሎ ይናገራሉ። አሞኒዮስ አውሳቢዮስ የሚባሉ ቤተክርስቲያን ሊቃውንት የአንተ አይን እንኳን ሳይወጣ ሰማይ እየደረሰ እግዚአብሔር በሰማይ እንደመላ በዚህ በስጋ ተወለደ ሲባል ይሄን ለማመን ትቸገራለህን ብሎ ይናገራል። እንዴት ትቸገራለህ? ይሄን ያንተ እጅ ከትከሻ ሳይነጠል የወደቀ እያነሳ የአብ ክንድ የሚባለው ወልድ ከአብ ሳይነጠል የወደቀውን አዳም አነሳው ሲባል ለምን ትቸገራለህ ብሎ ይናገራል። እንዲህ አለ። ለዚህ ነው ፈኑ እዴከ ማርያም ቅዱስ ቅድም ዲያቆኑ የሰበከልን አቤቱ እጅህን ከሰማይ ላክ። ኢየሱስ ክርስቶስ የአብ ክንዱ ነው። ክንድ ተመልከቱ። በክንድ የሰው ኃይሉ ይታወቃል። ሰው ኃይለኛ መሆኑ የሚታወቀው በክንድ ነው። በመንጠቁ፣ ወርውሮ በማራቁ፣ ስቦ በማቅረቡ በዚህ ምን ይባላል? ጥንክርና ይታወቃል። የአብ የመንፈስ ቅዱስ ኃይላቸው በወልድ ተገለጠ። አብ መንፈስ ቅዱስ ኃይላቸው የተገለጠው ወልድ ሥጋ ሆኖ ሰይጣንን በማድቀቁ ነው። በእጅ የቀረበን ያረቁበታል። በክርስቶስ ቀርቦ የነበረውን ዲያብሎስ አራቀው። አብ ተመልከቱ፣ ሰው በእጁ የቀረበን ወርውሮ እንደሚያርቅ ከሰው ልጆች ላይ ተጠግቶ የነበረውን ሰይጣን ያራቀው በልጁ ነው። ሰው በእጁ የራቀን እንደሚያቀርብ ርቆ የነበረውን ዓለም እግዚአብሔር በአንድ ልጁ ታረቀው፣ ወደ ራሱም አቀረበው። እኛ እኮ ደስ የሚለን ቅዱስ ጳውሎስ እንዲህ አለ፣ ስለዚህ አለ የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን ካለ በኋላ የሚለውን አንድ ነገር ስሙ። በልጁ ሞት ይቅር አለን ካለ በኋላ እኛ እንግዲህ አለ በፍጹም ድፍረት ወደ አብ እንገባ ዘንድ አለን ይላል። እኛ ደስ የሚለን ግን ይላል፣ ተመልከቱ፣ ከእግዚአብሔር ጋር መታረቃችን ብቻ ሳይሆን እርቁ የተፈጸመው በልጁ ደም ስለሆነ ነው ይላል። በደንብ አስተውሉ። ምን ማለት ነው? ተመልከቱ። በልጅ ደም የተደረገ እርቅ አያዳግምም። በደም የተፈጸመ እርቅ ነው። በአንድ ልጁ። እንዲያውም አበው ምን ይላሉ? ሰው እኮ ብዙ ልጅ ኑሮት አንድ ልጁን ቢሰጥ አይደነቅም። እግዚአብሔር አብ ግን አንድ ልጅ ያለው ያኑ ሰጠ። እንዲህ አድርጎ እግዚአብሔር ዓለምን ወደደው በአንድ ልጁ ደም። ወልድን ቢሉ በራሱ ደም ታርቆናልና፣ አብን ብንል በልጁ ደም ታርቆናልና፣ መንፈስ ቅዱስን ቢሉ የእሱ ቃል በሚሆን በወልድ ደም ታርቀውናልና እርቁ በደም የታጠበ ነውና አያዳግምም። የፍቅር እርቅ ነው። ስለዚህ ነው ከአብ ዘንድ ጠበቃ አለን የሚባለው። ወልድ ተከራካሪ፣ አብ ምሕረት ተቀባይ ሆኖ አይደለም። እኛ ከአብ ዘንድ ጠበቃ አለን ማለት ጥብቅናችን እንዴ ላትምረኝ ደምክን አፍሰህልኛልን፣ ላትምረኝ ቆስለህልኛልን ብለው ሊምረኝ የታመነ ፍጹም ቸር አምላክ ነው። እንደዚህ እኮ የተባለው ከአብ ዘንድ ጠበቃ አለው የተባለው በዘመኑ የነበሩት ግኖስቲኮቹ ምን ብለው ያቀርቡ ነበር መሰላችሁ? አይ ኃጢአት የሰራ ሰው አንድ ጊዜ ኃጢአት አለመስራት ነው እንጂ ከሰራ በኋላ ሰው ንስሐ ገብቶ መዳን አይችልም ሲሉ፣ እንዴ የለም ስርየት ላናገኝማ የአምላክ ደም አልፈሰሰም ለማለት ጠበቃለን የተባለው ስለዚህ ነው። የምንመካው በደሙ ስለታረቀን ነውና ደሙ ጠበቃችን መከታችን ነው። ለተጠቀሙበት ነው። እንድንጠቀምበት እግዚአብሔር ይርዳን። ለተወሰነ ደቂቃ ብዙ አልወስድም። አንድ ማሳሰቢያ ልንገራችሁ። ትንሽ ተረጋጉ። እሺ በሉ። እንዲሁ ትንሽ ተረጋጉ። እውነቴን ነው። ዛሬ የዛሬ እሑድ ናት። ትንሽ ተረጋጉ ጥቂት። እውነቴን ነው። ሌላ ቀንም እየሄዳችሁ እንዲያው እኮ ሲጀመር ክርስቲያን ቅዳሜ ከ11 ሰዓት በኋላ ቤተ ክርስቲያን ክፍት መሆን አለባት። ክርስቲያንም ቅዳሜ ከ6 ሰዓት በኋላ አይበላም ነበረ። ቅዳሜ ከ11 ሰዓት በኋላ ቤተክርስቲያን ክፍት መሆን አለባት። ዛሬ ወንበዴ በዝቶ ነው እንጂ 11 ሰዓት በኋላ ክርስቲያን ቤተክርስቲያን መጥቶ ማደር አለበት። ያድራል። ለዕለቱ አስቀድሶ እሁድ እንዲያውም ይገርማችኋል፣ እሁድ የማይቆርብ ክርስቲያን የመጣው ከግራኝ መሐመድ ወዲህ ነው። እሁድ ሳይቆርብ የሚውል ክርስቲያን ንስሐ አባቱም ያሳነብተዋል። ጎረቤቶችም እገሌ በቀደም እሁድ ዕለት ስላልቆረበ ቢታመም እንዳትጠይቁት፣ ቢሞት እንዳትቀብሩት ይባል ነበር። ትክክለኛው የክርስቲያን ስርዓት እንዲያ ነበረ። ከዚያ ወዲህ ነው መቁረብ የመነኮሳት ተብሎ የተወሰደው። የመነኮሳት የሽማግሌ ተደርጎ ተወስዶ እኛ የወንብድን እኔ ገና ከእሳትና ከውሃ እያልንነን ብለን ለኃጢአተኛነታችን ቀጠሮ ሰጥተን መኖር የጀመርነው አሁን እዚህ በቅርብ ጊዜ ነው። እና እሁድ ቀን አስቀድሶ ቆርቦ ከዚያ በኋላ ደግሞ ለዕለቱ የተመደበውን ስብከት መስማት አለበት። ዛሬ ለምሳሌ የዛሬው እሁድ በትክክል ነቢያት ክርስቶስን መስበካቸው የሚሰበክበት ዕለት ነው። የዛሬው እሁድ ነቢያት ክርስቶስን የሰበኩት የነቢያት ስብከት የዛሬው እሁድ የነቢያት ስብከት የተሰጠበት ነው። ክርስቶስ በነቢያት ምን ተብሎ ተሰበከ የሚለው የተገለጠበት ቀን ስለሆነ ነው። ትንሽ ጊዜ ትሰጡኛላችሁ አይደል? ፈቃዳችሁ ነው። ካልፈቀዳችሁ በቃ በሉ፣ በመምህር አምላክ በሉ፣ እቀበላለሁ። እሺ ካቃታችሁ ግን አጭር አጠር ነው የማደርገው። ለፈቀዳችሁ ደቂቃ ብቻ እፈቅዳለሁ። ስንት ደቂቃ ብትሉኝ እናንተ በልባችሁ ያሰባችሁትን ደቂቃ ቆያለሁ። እግዚአብሔር ያውቃል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ኦሪትና ነቢያት ክርስቶስን ሰበኩ። እንዴት አድርገው? ወንጌልም ኦሪትም ክርስቶስን ሰበኩ። ስለዚህ ክርስቶስን የማይሰብክ ፍጥረት ፍጥረት አይባልም፣ እንኳን መጽሐፍ እንኳን ቤተ ክርስቲያን። ስለዚህ ክርስቶስን ኦርቶዶክስ አትሰብክም ተብላችሁ ብትጠየቁ ምን ብላችሁ ትመሰክራላችሁ? እንኳን ቤተ ክርስቲያን ፍጥረታት በሙሉ ክርስቶስን ይሰብካሉ። ሰው በነፍስና በስጋው ሰው ዝም ብሎ ቆሞ ሲሄድ ክርስቶስን ይሰብካል። በነገራችሁ ላይ አንድ ሰው ሃይማኖቱን ለመካድ ክርስቲያን ላለመሆን ምንም አይነት ምክንያት የለውም። ምንም አይነት ምክንያት መጽሐፍ ቅዱስ ባያነብም ባለመጠመቁ የሚፈረድበት ሰው ዝም ብሎ እጁን ሲዘረጋ መስቀል ነው። ተሰቅዬ አድንሃለሁ ብሎ ቀጠሮ ሰጥቶት ነበር። ዛሬ ደግሞ ተሰቅዬ አድኜሃለሁ እያለ መጽሐፍ አላነብም ቢል እንኳን በራሱ አካል እየመሰከረበት ይውላል። ቀኑን ሙሉ ለምን እስላም አይሆንም? ለምን ሌላ አይሆንም? እጁ የተዘረጋ ነው። በቃ መስቀል ነው። ቀኑን ሙሉ ክርስቶስ ተሰቅሏል ሲል ይውላል። ሳይወድ በግዱ እጁን ቆርጦ አይጥለው ምን ያደርጋል? ባያምነውም የክርስቶስን እምነት በአካሉ ሲመሰክር ይውላል። ሰው ነፍስ አለው፣ ስጋ አለው። ስንት ሰው ይባላል? በሉ አይዟችሁ፣ አንድ ሰው ነው። ክርስቶስ አምላክ ነው፣ ሰው ነው። ስንት ነው? ስለዚህ ሰው በነፍስና በስጋው ተዋህዶ የክርስቶስን ተዋህዶ ይሰብካል። ሰው ልብ አለው፣ ሰው ቃል አለው፣ ሰው እስትንፋስ አለው። ስንት ይባላል? አንድ ሰው ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው። ስለዚህ ሰው በነፍሱ የኩነት ሶስትነት ሥላሴ ሶስትም አንድም ናቸው ብሎ ይሰብካል። በስጋውና በነፍሱ ተዋህዶ ደግሞ ምን ይላል? ክርስቶስ አንድ ባህሪ ነው ብሎ ይሰብካል። በአካሉ ደግሞ ምን ብሎ ይሰብካል? በአካሉ ክርስቶስ ተሰቅሎ አድኖኛል ብሎ ይሰብካል። ሳይወድ በግዱ በዚህ ይፈረድበታል። እንዳይፈረድብን እግዚአብሔር ይጠብቀን። ምን ብለው ሰበኩ የሚለውን አጠር አድርጌ ልንገራችሁ። ነቢያት እንዲህ ብለው ወከመ ተወልደ እምድንግል፣ ከድንግል እንደተወለደ ሰበኩ። ከድንግል እንደሚወለድ ምን ብለው? ኦሪትና ነቢያት አስቀድመው በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብለው ምድር ሳለ ወትራቃ ብለው ሰበኩ በኦሪት። በቀዳሚ በመጀመሪያ እግዚአብሔር ሰማይና ምድርን፣ መጀመሪያ የምትለው ጊዜን የምታመለክት ሳይሆን ቀዳሚው ቃል የሚባል ቀዳማዊ ቃል የወልድ መጠሪያ ናት። የጊዜ መጠሪያ አይደለችም። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ምድር የተባለች ቅድስት ድንግል ማርያም ናት። ምድር ባዶ ነበረች የምትለው እሷ ከእርግማን ነፃ እንደነበረችና የአዳምና የሔዋን በደል እንዳልነበረባት ሲያስታውቅ ነው። ምድርም አትታይም ነበር ያለው እመቤታችን በጊዜ አለመገለጧን ሲያመለክት ነው። በጊዜው በሥላሴ የምስጢር መጋረጃ ተሰውራ ትኖር ነበር እንጂ አልተገለጠችምና ነው። እመቤታችን ከሥላሴ አንዱን አካል እስከምትወልድ ድረስ እሷ በሥላሴ ሕሊና ታስባ ትኖር ነበር። ምን ያስደንቃቸዋል? እንኳን እመቤታችን ይሄ ዛፍም ቢሆን በሥላሴ ሕሊና ታስቦ ይኖር ነበረ። ምክንያቱም እግዚአብሔር ቆይቶ የሚያውቀው እውቀት የለውም። ይሄ ዛፍ እንደሚፈጠር ቀድሞ በሥላሴ ሕሊና ታስቦ ይኖር ነበር። ታዲያ እንደዚያ ከሆነ እንኳን ዛፉ ሰይጣንም ታስቧል። ታዲያ ሰይጣንም ከታሰበ ማርያም ታሰበች ማለት ምን ይደንቃል ትሉኝ እንደሆነ፣ አይ ይሄማ እንደሚቆረጥ ነው የታሰበ። ሰይጣንም የታሰበ እንደሚቃጠል ነው። ማርያም የታሰበች ግን የዓለም የምድነት ምክንያት እንደምትሆን ነው። የታሰበችበት ምክንያት አስደንቆ ታስባ ትኖር ነበር ተብሎ ተለይቶ እንዲነገርላት ያደርግላታል። ከዚህ በኋላ እግዚአብሔር ብርሃን ይሁን አለ። ምን ማለት ነው? መሬት አትታይም ነበር። እንዲያውም ይገርማቸዋል። ውሃው ላይ መሬቱን ውሃ መልቶበት ነበር። በዚያ ላይ የእግዚአብሔር መንፈስ ሰፎ ነበረ። ይሄ ማለት ማለት ነው መሬት የተባሉት ነቢያት ናቸው። ውሃ የተባለ መርገም ነው። ኦሪት ዘፍጥረት ምዕራፍ 1 ስታነቡት መርገም ነው ውሃ የተባለ። በዚያ ላይ መንፈስ ሰፎ ነበር ማለት በደንብ አስተውሉ። መሬቱ ነቢያት አባቶቻችን፣ በላዩ ላይ የሞላው ውሃ ምንድን ነው? መርገም፣ የአዳም ኃጢአት፣ ሞት እንዲህ ያለው ነው። በዚያ ላይ በውሃው ላይ የሰፈፈው እግዚአብሔር መንፈስ ደግሞ እግዚአብሔር ቸር ነውና በመርገም ዘመንም ቢሆን ሕዝቡን ማስተማሩን አልተወምና ብለው ይተረጉሙታል። እነ ቅዱስ ሳዊሮስ ማለት ነው። በዚያ በውሃው ላይ ሰፎ ነበር ማለት በተረገምንበት ዘመንም ቢሆን እግዚአብሔር አልተወንም፣ ያስተምር ነበረ። ዝናባትን ያዘንብ፣ ባህርን ያፈስ፣ ቀላያትን ያፈስ፣ ብርሃናትን ያመላልስ፣ ነፋሳትን ያነፍስ፣ ፍጥረትን ያራባ፣ ይመግብ፣ ይጠብቅ፣ በቅዱሳንም ያደረ ያናግር ነበረ። ይሄንን ነው በዚያ ተናገረ። ከዚህ በኋላ ብርሃን ይሁን፣ የው ውሃው ይገለጥ፣ ለይትጋባእ ማይ ውስተ ምዕላዲሁ፣ ባሕሩ ይሰብሰብ አለ። ምን ማለት ነው? መርገም እንግዲህ ይድረቅ፣ በቃ። ሰው ከእግዚአብሔር ጋር የሚተያይበት ዘመን መጣ። እግዚአብሔርን ለማየት በቃል። እመቤታችንም በስጋ ተገለጠች፣ እስከሷ ደግሞ ክርስቶስ ተገለጠ። ብርሃን ይሁን አለ እግዚአብሔር። ጨለማው ይገፈፍ፣ ብርሃን ይሁን ማለት ስግው ቃል ክርስቶስ በአካል ይገለጥ፣ ብርሃን ክርስቶስ ይወለድ። ብርሃን ይሁን ያለው እግዚአብሔር ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ተጨንቆ እንዳይመስላችሁ። እነዚህ ሁሉ ቀጠሮች ናቸው። ይህን ሰማይ ሲፈጥርልን ለጊዜው በዚህ ሰማይ አይናችሁ አርፎ ይቆይ። በነገራችሁ ላይ የሰው አይን ያለ ማረፊያ መቆየት አይችልም። እስኪ አንድ ጊዜ ላዝዛችሁ፣ አንድ ጊዜ እያያችሁ አይናችሁን ያለ ማረፊያ እስቲ አቁሙት። ትችላላችሁ? ወደዚህ ብትዞሩ እኔ ጋር ያርፋል፣ ወደ ታች ብትዞሩ መሬት ያርፋል፣ ወደ ሰማይ ብትዞሩ መሬት። የሰው አይን ያለ ማረፊያ መቆም አይችልም። ማረፊያ ቢያጣ ተፈንጥሮ ይወጣ ነበር ይላሉ አባቶቻችን። ወልቆ ወልቆ ይወድቅ ነበር። ስለዚህ አይናችን ወልቆ እንዳይወድቅ ይሄንን ጠፈር ማረፊያ አድርጎ ሰራልን። ግን አይምሰላችሁ፣ ለጊዜው በዚህ ሰማይ አይናችሁ አርፎ ይቆይ፣ ፍጻሜው ግን ሁላችሁን የምታሳርፍ ሰማይ ይሰጣችኋለሁ ብሎ እናቱን እየቀጠረን ነበረ። ለዚህ ለጊዜው ከዚህ ሰማይ የሚመሽ ፀሐይ ይውጣላችሁ፣ ፍጻሜው ግን ከእውነተኛይቱ ሰማይ ከእናቴ ዘላለማዊ ፀሐይን ይወጣላችኋለሁ እያለን ነበረ። መሬትን አብቂ ሲላት እናቱን እየቀጠረ ነው። ለጊዜው ከደዌ በልተውት ቁርጠት የማያድን ነገር ግን ለመኖር የሚበቃ ፍሬ የምታፈራ መሬት እንካችሁ፣ ከእሷ የሚወጣውን ፍሬ ብሉ፣ ጠጡ። ፍጻሜው ግን የሕይወት ፍሬ የምታፈራ እናቴን እሰጣችኋለሁ፣ ከእሷ እኔ ተገኝቼ የሕይወት ፍሬ እኔን ትመገባላችሁ ማለቱ ነበር። መሬት የእናቱ ቀጠሮ ነበረች። ሰማይ የእናቱ ቀጠሮ ነው። ፀሐይ የእሱ ቀጠሮ ነው። ፍሬው የእሱ ቀጠሮ ነው። ይህንን እየቀጠረ ኖረ። ብርሃን ይሁን ማለት ጨለማው ይብቃ። ብርሃን የተባለ ድንቁርና፣ ጣዖት አምልኮ፣ መለያየት እንዲህ ያለው ሁሉ የሲኦል ኑሮ ነው። ይሄ በቃ ብርሃን ልጅነት ይሰጥ፣ ወንጌል ይነገር፣ እግዚአብሔር አንድነት ሶስትነት ይገለጥ ማለት ነው። የእግዚአብሔር መገለጥ በልቡናችን ላይ ይደርብን። ሃይማኖታችን እንዲገባን እግዚአብሔር ይፍቀድልን። በኦሪት ከመ ተወልደ እምድንግል እንዲህ አድርገው ሰበኩት። ወበነቢያት ናሁ ድንግል ትጸንስ ወትወልድ ወልደ። ተመልከቱ፣ እግዚአብሔር ራሱ ምልክት ይሰጣቸዋል። እነሆ ድንግል በድንግልና ትጸንሳለች ብለው ነቢያት ከድንግል የሚወለድ እንደሆነ ሰበኩ። ይሄ ለምን ይጠቅማችኋል መሰላችሁ? የእግዚአብሔር ቤተሰቦች፣ አንድ ሐሳብ ልንገራችሁ። የእናቱ ድንግልና ከድንግል መወለዱ፣ አሁን ሌላው ቀርቶ የሌላ እምነት ድርጅቶች ክርስቶስ በድንግልና እንደተወለደ የሚያምኑ አሉ። ኢሳ ብለው መርየም ብለው ከድንግል ተወልዷል ይላሉ። ድንግል ለምንድን ነው ግን ኢሳ ከድንግል የተወለደ የሚለውን አይመልስም፣ መጽሐፉ አይመልስም። ከድንግል የተወለደበት ምክንያት ከሃሊነቱን ለማስረዳት ነው። ምን ማለት ነው? ፍጡር እናቱ በድንግልና እንድትወልደው ማድረግ አይችልም። ፈጣሪ ግን እናቱ በድንግልና እንድትወልደው ማድረግ ቻለ። እናቱ የማይቻል ነገርን መቻሏ ሁሉን ቻይ ልጅ እንደምትወልድ ለማጠየቅ ነው። በእናቱ ድንግልና የእሱ ሁሉን ቻይነት ተገለጠ። ሁሉን ቻይነቱ ሴት የማትችለውን ነገር የእሱ እናት ብቻ በማድረጓ በዚህ ገለጠ። ስለዚህ ነቢያት ክርስቶስ በእናቱ ድንግልና ድንግል በድንግልና ትጸንሳለች ብለው የማይሳነው የሌለ ሁሉን ቻይ ጌታ ይወለዳል ብለው ሰበኩ። ክርስቶስ ማለት ከሃሌ ኩሉ ማለት ነው። እስኪ ከሃሌ ኩሉ በሉ። አይዟችሁ። ሌላ ወተሰቅለ ዲበ ዕፀ መስቀል፣ በመስቀል እንደሚሰቀል ሰበኩ። ምን ብለው? በኦሪት ሙሴ እስራኤል ስቅልተ ትሬእያ ለሕይወትከ ወኢትትአመና፣ እስራኤል ሕይወትህን ተሰቅላ ታያታለህ ግን አታምናትም ብሎ ተናግሮ ነበረ። እስራኤል ሕይወትህ ተሰቅላ ታያታለህ፣ የተሰቀለ እንደሚርቅ ክርስቶስ ከእናንተ ርቋችሁ ይኖራል፣ ሕይወታችሁን ትሰቅላላችሁ ብሎ ነግሯቸዋል። ዘዳግም ላይ አላመኑበትም። ስቅልተ ትሬእያ። ስለዚህ የተሰቀለው ሕይወት ለሞት የተሸነፈ ሳይሆን የተሰቀለው ሕይወት ነው ብለው ሰበኩ። እስኪ በሉ አንድ ጊዜ በሉ፣ የተሰቀለው፣ አይዟችሁ፣ የተሰቀለው ምንድን ነው ብለው ሰበኩ? ሕይወት ነው ብለው ሰበኩ። የተሰቀለው ሕይወት ነው ብለው ሰበኩ። ክርስቶስ በዕለተ ዓርብ መሰቀሉ ሽንፈት አይደለም፣ ጌትነት ነው። ኪሩቤል ስንት ፊደል ነው? ቁጥር። አሁን ይሄ ጠፍቶን ነው ብላችሁ ነው የማትናገሩ? ንቃችሁ ጥያቄው። ከበድ ያለም ጥያቄ አመጣለሁ፣ አይዟችሁ። መልስ ይቸግራል እንጂ ጥያቄ አይቸግርም። ኪሩቤል ስንት ነው? መስቀል የሚለው ስንት ነው? ማርያም የሚለው ስንት ነው? እነዚህ ሶስቱም የእግዚአብሔር መናብርት ናቸው። ኪሩቤልም የእግዚአብሔር መንበር የሚሸከሙ ናቸው። መስቀልም ለክርስቶስ ዙፋኑ ነው። በዕለተ ዓርብ ነግሶ የዋለበት፣ ሰይጣንን አሸንፎ ጌትነቱን መንግስቱን የገለጠበት ነው እንጂ የተሸነፈበት ጊዜ አይደለም። ስለዚህ ክርስቶስ መሰቀሉ ሕይወት ነው ብሎ ሰበከ። ወበነቢያት፣ በኢሳይያስ ደግሞ ነሥአ ደዌነ ወጾረ ሕማመነ፣ ደዌያችንን ተሸከመ፣ ሕማማችንን ተሸከመ፣ ደዌያችንን ነሣ ብለው ተናገሩ። እንዴ በዚህ ሕይወትነቱን ሰበኩ። በሽተኛ የበሽተኛን በሽታ መሸከም አይችልም። ወንጀለኛ ለወንጀለኛ ዋስ መሆን አይቻለውም። ክርስቶስ ግን ሕይወት በመሆኑ ደዌያችንን ተሸከመ ተብሎ በመነገሩ በዚህ ብቻ አምላክነቱ ይነገራል። እርግማናችን ተሸከመ ተብሎ መነገሩ መርገም የሌለበት ብቻ ነው። ቡሩክ የሆነ ብቻ ነው እርግማንን መሸከም የሚችለው፣ ተሸክሞ ማስወገድ የሚችለው። ለፍጡር መርገም ቢያሸክሙት እንኳን አዙሮ ይጥለዋል እንጂ ተሸክሞ ሊያጠፋ አይችልም። ክርስቶስ ግን የእኛን ደዌ ተቀብሎ አጠፋው። ወደ እሱ ግን ሳይደርስበት ማለት ነው። ሳይደርስበት ያ ማለት ምን ማለት ነው? ለርጉም የሚገባውን ተቀብሎ እርግማንን ደምስሶ በበረከተ ልደቱ ባርኮ፣ በበረከተ መስቀሉ አጥሮ፣ በበረከተ ትንሣኤው አንስቶ፣ በበረከተ ዕርገቱ ሰማያዊ ሕይወት ሰማያዊ መንገድ መሰረተልን። እንኪያስ ምን ብለን ለመዘመር በቃን መሰላችሁ? እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንግዲህ ከዚህ በኋላ ወደ ታች አንወርድም፣ የፈጠረንን ተከትለን ወደ ላይ እንወጣለን እንጂ። በሉ እስኪ ሁላችሁ እንግዲህ በሉ፣ ወደ ታች አንወርድም፣ ወደ የፈጠረንን ተከትለን ወደ የት እንወጣለን እንጂ? ወደ ላይ እንወጣለን። ከፍ ብሎ መሰቀሉ ከፍ ላደርጋችሁ መጥቻለሁ ማለቱ ነው። ልስባችሁ መጣሁ ማለቱ ነው። በዚህ ኦሪትም ነቢያትም ክርስቶስ ከፍ ብሎ ይሰቀላል ብለው ሰበኩ። ከቃሉ ጋር ናችሁ። ወተቀብረ፣ ተመልከቱ፣ ሲሰቀል እሱ ሲቸነከር፣ ክርስቶስ ሲቸነከር ዲያብሎስ ይቸነከር ነበር። ሕማሙ ሲሰማው መስሎ በመታየት ካሳ የከፈለ እንዳይመስላችሁ።
ክርስቶስ አምላክ ስለሆነ ሕማም እንዳይሰማው እያደረገ የተሰቀለ እንዳይመስላችሁ። በትክክል በስጋው መከራውን ተቀብሎታል። መለኮት ታመመ ሞተ ባይባል መለኮት በስጋ ታመመ ግን ይባላል። ማለት አሁን ይህንን ግንድ ተመልከቱትና ይህንን በምሳር በመጥረቢያ በመታው ፀሐይቱን ነው የመታዋት ግንዱን? አቤት ግንዱን። ፀሐይቱ ትሸሻለች? አብሮ ነው። ፀሐይቱ በግንዱ ተመታለች ነው የሚባለው። ፀሐይቱ በምኑ ተመታች? አሁን እኔን ብትመቱኝ አሁን ፀሐይቱን ነው እኔን ነው የምትመቱ? እኔን ፀሐይቱ በእኔ ትመታለች ማለት አትሸሽም። ስለዚህ ፀሐይን ግን መታዋት አይባልም። ፀሐይ የሚመታ አካል የላትም፣ ረቂቅ ናትና። መለኮት ታመመ አይባልም። መለኮት በስጋ ታመመ ግን ይባላል። ታመመ ግን ይባላል። ስለዚህ እሱ ሲቸነከር፣ ሲቆስል፣ ሲታመም፣ በጦር ሲወጋ ሕማሙ ሲሰማው ሕማሙ ማንን ይሰማው ነበር? ሰይጣንን ይሰማው ነበር። በሕማሙ ሰይጣንን አሳምሞ በሞቱ ሞትን ገደለልን። ወተቀብረ፣ ተመልከቱ፣ በውስተ መቃብር፣ በመቃብር እንደሚሰበክ ኦሪትም ነቢያትም ወንጌልም ሰበኩ። ሲቀበር መቃብርን አጣፈጠልን። መቃብር እንግዲህ ወዲያ ትናንትና እንደነገርኳችሁ አሁን አንድ የአዲስ ኪዳን ክርስቲያን መቃብር መፍራት የለበትም። እውነት የለም። አንዳንድ ሰው አለ እንዲያው በመቃብር አጠገብ ሲያልፍ እንዲያው እዚያ ውስጥ ያለው ሰውዬ የቀበረው አጎቱ እንደሆነ እንኳን እያወቀ እንደ ወጥቶ የሚውጠው እስከሚመስለው ድረስ መቃብር ሲያይ የሚፈራ ሰው አለ። አሁን እንግዲህ ወዲያ መቃብርን አንፈራውም እኛ፣ ምክንያቱም አቅም የለውም። ክርስቶስ ተቀበረና አጣፈጠው። ከዚህ በኋላ የመቃብር መዓዛ ሳይቀር ተለወጠ። መፍረስ መበስበስ ቀረ፣ ሕይወት ሆነ። መቃብር ማኅፀን ሆነ። እንደ የእናቱን ማኅፀን የሚጠላ ማን አለ? እንኪያማ አባታችን ክርስቶስ በሐዲስ ሥጋ የተነሳበት መቃብር እንግዲህ ወዲያ አንፈራው። ስንቀበር ለመወለድ እየተጸነስን ነው። ከዚህ በኋላ አዲስ ሥጋ ይዘን ለእመ ተነሥተ ማኅደርነ ዘበምድር ብነ ሕንጻ በውስተ ሰማያት ዘይገብሮ እደ ሰብእ፣ የሚታየው አካላችን ቢፈርስ እንኳን በአዲስ ሥጋ ብርሃን ለብሰን እንነሳ ዘንድ አለንና መቃብርን እንዳንፈራው። ጌታ እኮ የተነሳ ጊዜ ከቃሉ ጋር ናቸው። ጌታ በዕለተ ዓርብ የተነሳ ዕለት በዕለተ እሑድ የተነሳ ጊዜ አይሁድ አልተነሳም ብለው ሲክዱ፣ አረ ተነስቷል፣ ቆይሽ መግነዙን ላሽትተው ብሎ ጲላጦስ ሲያሸተው የጌታዬ መዓዛ ነው አወቅኩታል። ከ3 ቀን በኋላ መቃብር ጥሩ ጥሩ አይሸትም፣ ግን የክርስቶስ ስለሆነ ግን በጎ መዓዛ ሸተተ። የመለኮቱ መዓዛ ጣፍጦታልና መግነዙ ሸተተው። አረ የጌታዬ መዓዛ ነው ሲል መቼስ የደነደነ ልብ አይጣል አይደል? በዚህ ቦታ ብዙ ጽጌረዳዎች ስላሉ እነዚያ ሸተው ነው የሚሆናል። ኋላ አይደለም ብሎ ከሮም ሊያጣራ የመጣ አንድ መቶ አለቃ ነበር። ሲኔም ላሽታት ብሎ መግነዙን ሲያሸት አንድ ዓይኑ በውትድርና በጥይት ተመቶ እውር ነበረ እና ከዚያ በኋላ ሊያሸት ለአፍንጫው ሲልቅ ዓይኑን ብትነካው የክርስቶስ መግነዝ ዓይኑን አበራችለት። አሸታለሁ ብሎ ወደ አፍንጫው ሲያቀርባት ዓይኑን ቦግ አደረገችለት። ስለዚህ የመቃብር መዓዛ ይሄው የሚታወቅ ዘንድ የእሱ ብቻ ጣፍጦ የቀረ አይደለም። የእሱ መቃብር ብቻ አይደለም የጣፈጠው የእኛም እንጂ። ምክንያቱም ቅዱስ ጳውሎስ ንሕነሰ መዓዛሁ ለክርስቶስ ንሕነ፣ እኛ ሁላችን የክርስቶስ መዓዛ ነን ብሎ ይናገራል። የክርስቶስ አንድ ጊዜ በሉ የክርስቶስ መዓዛ ነን እንበል። ስለሆንም አቡነ ተክለ ሃይማኖት አባታችን ከተቀበሩ ከ57 ዓመት በኋላ ከ57 ዓመት በኋላ ከተቀበሩበት መቃብር አጽማቸው ሲፈልስ አጽማቸው የ25 ቀን ጎዳና ድረስ ሂዶ ይሸት ነበር። በጎ መዓዛ ይሸት ነበር። ያንን ለማሽተት ሰው ሁሉ እየተራወጠ ሲቀር ሲደርስ ዓይነ ስውሩ ይበራ፣ ዲዳው ይናገር፣ ጆሮው ዲዳ ደንቆሮ የሆነበት ይሰማ፣ ሽባው ይተረተር ነበረ፣ ይፈወስ ነበረ። የመቃብርን መዓዛ ሳይቀር ያጣፈጠልን መድኃኔዓለም ክብር ምስጋና ይግባ። እኔ አንድ ነገር ልንገራችሁ የእግዚአብሔር ሰዎች፣ እሁድ እሁድ ለክርስቲያኖች ሁልጊዜ ትንሣኤያቸው ነው። እሁድ ሁልጊዜ ቀላል እንዳትመስላችሁ። እሁድ ቀን ቤተክርስቲያን አሁን እዚህ የተሰበሰባችሁ ምንም ብላችሁ አይደለም። እሁድ ጠዋት የምንሰበሰብበት ዋናው ምክንያት የክርስቶስ ትንሣኤ ነው ብለን ነው። የክርስቶስ ትንሣኤ በዓመት አንድ ጊዜ ከዐቢይ ጾም በኋላ ብቻ የሚከበር እንዳይመስላችሁ። ሁልጊዜ እሁድ ትንሣኤ ነው። ሁልጊዜ እሁድ። ስለዚህ ደስ ብሏችሁ ቀደም ብላችሁ ነጭ ለብሳችሁ ቅዳሴ ሳይገቡ ቀደም ብላችሁ ከውስጥ አስቀድሱ። ዕጣኑ ይሽተታችሁ። ክቡራን መቅደሶች እንደሆናችሁ እወቁ። የአምላክ ደም የተከፈላችሁ ብዙ ዋጋ ያላችሁ ሰዎች መሆናችሁን ማወቅ አለባችሁ። አክብሩት የራሳችሁን አካል። ለርካሽ ነገር አካላችን አሳልፈን መስጠት አይገባንም። በሞቱ ያከበረን እግዚአብሔር ክብር ምስጋና ይግባው።
ይህንን አባቶቻችን ሰበኩ። እንካ ከዚህ በኋላ እንጠቅለው። እርሱ ምን አይነት ነው ካላችሁኝ፣ እርሱ የአብ አካላዊ ቃል ነው ካለ በኋላ ነቢያትን እንደሰበኩ ዘውእቱ ዘዐቀቦ ለኖህ፣ እርሱም በኖህ ዘመን ኖህን የጠበቀ ነው። ወመርሖ ለአብርሃም፣ አብርሃምን የመራ ነው። ወተአስረ ምስለ ይስሐቅ፣ ከይስሐቅ ጋር የታሰረ ነው። ወተአንገደ ምስለ ያዕቆብ፣ ከያዕቆብ ጋር የተሰደደ ነው። ወተሰይጠ ምስለ ዮሴፍ፣ ከዮሴፍ ጋር የተሸጠ ነው። ማን? ክርስቶስ። አንድ በምሳሌ አንድ በረድኤት። በረድኤት ተመልከቱ፣ ኖህ ማለት እረፍት ነው። ከመርከብ ሲጠብቀው ኑ ሸክም የከበዳችሁ አሳርፋችኋለሁ እንደሚል በረድኤት ኖህን በረድኤት ጠብቆ ሐዲስ ኪዳንን እየቀጠረ ነበረ። ወመርሖ ለአብርሃም፣ አብርሃምን ሲመራው ተመልከቱ፣ ለመስዋዕትነት ቀጠሮ እየሰጠው ነበረ። አብርሃም እግዚአብሔርን ወዶ ራቁቱን ቢደማ ቢገዘር ክርስቶስ ለአብርሃም ራቁቱን ደማለት። ይህንን ለመመስከር ነበረ። ወተአስረ ምስለ ይስሐቅ፣ ከይስሐቅ ጋር ታሰረ በረድኤት። ይስሐቅ በሰይፍ እንዳይሞት እሱ ጠበቀው፣ በግ መስሎ መጥቶ በምሳሌ በረድኤት ይስሐቅ እንዳይሞት ጠበቀው። በምሳሌ በግ ሆኖ መጥቶ ይስሐቅን በማዳን በይስሐቅ ዘመን ታስሮ በዚያም ዘመን ይሰበክ ነበረ። በያዕቆብ ዘመን በመንገደኛ መስሎ ይሰበክ ነበረ። ሲወጣ ሲወርድ ባየው መሰላል፣ መሰላሉ እመቤታችን ሆና መውረድ በመሰላል እንዲወጡ እንዲወርዱ አምላክ ሰው ሆነ፣ ሰው አምላክ ሆነ። በመሰላሉም ይሰብክ ነበረ። ወተሰይጠ ምስለ ዮሴፍ፣ ዮሴፍ ተሽጦ የወንድሞቹን ራብ አራቀ። ክርስቶስ 30 ብር ተሽጦ የዘላለም ራባችን አራቀልን። ይህንን በዮሴፍ ዘመንም እንዲህ ተሰበከ። ዘኀለየ በዳዊት፣ በዳዊት ጊዜም ተዘመረ። ከሙሴ ጋር ሕዝቡን መራ። ማለት ሙሴ ከግብፅ አወጣ፣ ክርስቶስ ከፈርዖን አወጣን፣ ወይም ከሳጥናኤል አወጣን። ሙሴ ፈርዖንን ቀጠቀጠ፣ ክርስቶስ ሳጥናኤልን ቀጠቀጠ። ሙሴ ባህር አሻገረ፣ ክርስቶስ ገሃነምን አሻገረ። ሙሴ መና ወረደ፣ ክርስቶስ ስጋውን መገበ። ሙሴ ከጭንጫ ውሃ አፍልቆ መገበ፣ ክርስቶስ የሕይወት ውሃ ሆኖ ራሱን መገበ። ሙሴ በበትር ውሃ ያፈልቅ ነበር፣ ክርስቶስ በመስቀሉ የሕይወት ውሃን ሰጠን። ከሙሴ ጋር ሕዝብ ይመራ ነበረ፣ ከኢያሱ ጋር ርስት አካፈለ። ማለት ደግሞ መጨረሻ ላይ አሻጋሪያችንም እሱ ነው፣ መነሻችንም እሱ ነው፣ መንገዳችንም እሱ ነው፣ ጉዟችንም እሱ ነው፣ መናችንም እሱ ነው፣ ውሃችንም እሱ ነው፣ ርስት የሚያካፍለንም እሱ ነው። ርስታችን ራሱም ክርስቶስ ነው። እንዲህ ብለው አባቶቻችን ክርስቶስን ሰበኩ። በመጨረሻም ዝውእቱ ትንሣኤሆሙ ለእለ ኖሙ፣ ላንቀላፉት ላረፉት ትንሣኤያቸው ተመልከቱ። ወመድኃኒሆሙ ለእለ ማሰኑ፣ ለሞቱት ለታመሙት መድኃኒታቸው፣ ወብርሃኖሙ ለእለ ውስተ ጽልመት፣ በጨለማ ላሉ ብርሃናቸው፣ በሞት ጥላ በክደት ጨለማ ላሉት ብርሃንን ልጅነትን የሰጣቸው ብርሃናቸው እርሱ ነው። ኖላዊሆሙ ለእለ ድኅኑ፣ ለዳኑት እረኛቸው፣ በዚህ ላመኑት እረኛቸው፣ ረዳኢሆሙ ለምንዱባን፣ ለተቸገሩት አምባ መጠጊያቸው ኢየሱስ ክርስቶስ ነው። ምጽናተ ቅጽርነ፣ ከምናውቃቸው ከሚታዩ ጠላቶቻችን ከመናፍቃን፣ ከማይታዩ ጠላቶቻችን ካጋንንት የምንጠጋበት መጠጊያችን አምባችን ኢየሱስ ክርስቶስ ነው። የማይናወጽ አለታችን እርሱ ነው። እግዚአብሔር እንኪያስ ከቅዱስ ዳዊት ጋር እንዲህ እያልን እንዘምር። እግዚአብሔር ኃይልየ ወጸወንየ ወእትዌከል ቦቱ። እግዚአብሔር ኢየሱስ ክርስቶስ አለቴ አምባዬ ነው፣ ብሮጥ መሸሸጊያዬ ነው፣ ኃይሌ ነው፣ ብዋጋ ጋሻዬ ነው፣ ብሸሽ መጠጊያዬ ነው። ኢየሱስ ክርስቶስ አምባችን ቅጥራችን ነው። እኔ የሚገርመኝ ግን ከሚታይ ጠላት መደበቁ ሳይሆን ከማናያቸው ጠላቶቻችን የሚጠብቀን እርሱ ክብር ምስጋና ይግባው።
ቀኑ ከረፈደ ከመሸብኝ መጣው ደጃፍ ላይ ቆምኩ።